የወደቀው ስጋ አሮጌው ሰዋችን ይላል ሲያብራራ። የኃጢአት ስጋ ማለት አሮጌ ሰው ማለት ነው። የቀደመው አዳም ማለት ነው። ስለዚህ ኃጢአት የወረሱት ኃጢአት ወይም ደግሞ ኃጢአተኛ ናቸው ሳይሆን ያንን የኃጢአት ሰውነት ለኃጢአት የሚገዛ ሰውነት ግን ይዘውታል። ስለዚህ ለኃጢአት ሳይገዙ ክርስቶስን እንዲለብሱ አሮጌ ሰዋቸውን እንዲያስወግዱና ክርስቶስን እንዲለብሱ መጠመቅ የግድ ያስፈልጋቸዋል ነው እያልን ያለ ነው እንጂ ኃጢአት አለባቸው ወይም ኃጢአት ወርሰዋል አይደለም። ያ ሲጀመር የያዙት ስጋ የኃጢአት ስጋ ተብሎ ይጠራል፣ ይነገራል። የኃጢአት ስጋ ኃጢአተኛ አይደለም። የኃጢአት ስጋ ምን ማለት ነው? እሱ አሮጌ ሰው ማለት ነው፣ ወይም የቀደመው አዳም ማለት ነው። እሱ ደግሞ በምንድን ነው የሚወገደው አለ? በጥምቀት። በጥምቀት እንዴት? ከእሱ ጋር እንሰቀላለን። ከዛ የሞተስ ከኃጢአቱ ጸድቋልና ይላል። ስለዚህ እንሞታለን ለዛ ለቀደመው ማንነት ወይም ደግሞ ለአዳማዊ ሰዋቸው ይቀብራሉ። Okay፣ ክርስቶስን ለብሰው ይነሳሉ ማለት ነው፣ ህፃናትም ጭምር። ስለዚህ ከዛ በኋላ ክርስቶስን ለብሰው ከተነሱ በኋላ መንፈስ ቅዱስ ያድርባቸዋል። Okay፣ የመንፈስ ቅዱስ ማደሪያ መሆን ይችላሉ። ከዛ በኋላ መንፈስ ቅዱስ ያድርባቸዋል። የመንፈስ ቅዱስ ጸጋዎችም ጭምር ይሰጣቸዋል ከዛ በኋላ ማለት ነው። ግልጽ ነው ትዝታ?
እሺ፣ ይሄ አዎ ግልጽ ነው። እሺ፣ ከሌላ ቤተ እምነት ወደ ክርስትና ለሚመጡትም ተመሳሳይ ነው ማለት ነው?
No, አይ no፣ እኔ እኮ ኃጢአት ለሌለባቸው ለህፃናት ነው። ኃጢአት ስለሌለባቸው ለኃጢአት ስርየትም ስለተባለ ህፃናት ኃጢአት የለባቸውም፣ ስለዚህ መጠመቅ አይገባቸውም የሚሉ ሰዎች አሉ። አይ no፣ ኃጢአት ስለሌለብህ መጠመቅ የለብህም ሳይሆን ሲጀመር ከአዳም የተወለደ ማንኛውም ሰው ያንን አሮጌ ሰው ስለሚይዝ ያንን አሮጌ ሰው በያዘ ሰውነቱ ደግሞ የእግዚአብሔር መንግስት ሊገባ አይችልም። ሰው ክርስቶስን መልበስ፣ okay፣ የእግዚአብሔር ልጅነት ማግኘት የግድ ያስፈልገዋል ነው። ትላልቆች ሆነው ግን ለሚመጡ actual sin ም ጭምር ነው ያለባቸው አይደል? ትዝታ፣ አሁን ለምሳሌ ከሌላ ቤተ እምነት የሚመጣ ከሆነ አዳማዊ ማንነት ብቻ አይደለም።
ከዛ በፊት የሰራውን ኃጢአት
አዎ፣ actual sin የሚባል ደግሞ ጭምር አለባቸው። ህፃናት actual sin የሚባል የላቸውም ጭራሽ። ወይም ደግሞ በድርጊት በስራ በሀሳብ ምናምን ሊያደርጉት የሚችሉት ኃጢአት አለ የለም። ትላልቆች ወይም ከሌላ ቤተ እምነት ሲመጡ ግን አንድ ሲጀመር ከየት ነው የመጡት? ጣዖት ከማምለክ። እንግዲህ ከእግዚአብሔር ውጭ ሌላ ቤተ እምነት ውስጥ ካሉ of course ጣዖት አምልኮ ውስጥ ነው። ይሄ ራሱ የቻለ ኃጢአት ነው። Okay፣ ራሱ የቻለ ኃጢአት ነው። ሌሎቹ እንደው መግደሉ፣ መስረቁ፣ መዋሸቱ ምናምን ምናምን እንተወውና ይሄ ራሱ የቻለ ኃጢአት ነው። Actual sin ነው ማለት ነው። So ያንንም ጭምር ጥምቀት ያጥብና እንደ ሕፃን ያደርገዋል። ትክክል። ኃጢአት ላለበት እኮ still ኃጢአቱ ጭምር የሚያስወግድ ነው ጥምቀት፣ ኃጢአት ካለበት ማለት። ኃጢአት ለሌለባቸው ለህፃናት ግን ምንድን ነው የሚሰጣቸው ጸጋ የሚለውን ነው ያብራራውልሽ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ሁላችሁ ነው። በጣም ነው የምወዳችሁ። በርቱ።
አሜን አሜን።
ብሬ ቀጥል ቀጥል።
አይ፣ ማንኛውም ሰው ልክ የዚህ የኃጢአቱን የግብርና ያን possibility ውን ካወራን በኋላ ግን በጥቅሉ አይደል ሰው ከጥምቀት በፊት ያለ ሰው ፍጥረታዊ ሰው ነው አይደል? ወይ ደግሞ ፍጥረታዊ አካል ነው፣ ፍጥረታዊ ሰው ነው ያለው። ከጥምቀት በፊት ሕፃንም ቢሆን ትልቅም ቢሆን እንኳን ፍጥረታዊ ሰው እንጂ መንፈሳዊ ሰው አይደለም። ሰው ከጥምቀት በኋላ ነው አይደል ወደ መንፈሳዊ ሰው ወደ መሆን የምንመጣው፣ በትክክለኛው መንፈስ ማለት ነው። I mean ጥምቀት ማለት ነው። ስለዚህ ከጥምቀት በፊት ያለ ማንኛውም ሰው ፍጥረታዊ ሰው እንጂ መንፈሳዊ ሰው አይደለም።
Yeah፣ መንፈሳዊ ሰው እንደውም የሚሉትን ዮሐዴ ብሬም እንትን አቅሌሳዊ ማንነት ይባላል በቤተ ክርስቲያን ማለት ነው። ከሰው ከፍጥረታዊ ማንነቱ እንዳልከው ብሬ መጀመሪያ ፍጥረታዊ ማንነት ነው የሚኖረው። ከዛ በኋላ ግን አቅሌሳዊ የሆነ ማንነት ደግሞ በጥምቀት ነው የሚያገኘው። ይሄ በአባቶች በጣም በተደጋጋሚ ሰው ከፍጥረታዊ ማንነቱ ወደ አቅሌሳዊ ማንነቱ ይለወጣል ይላሉ፣ በ scholar ኦችም ደረጃ ማለት ነው። እንዳልከው ፍጥረታዊ ነው፣ በቃ አዳማዊ ነው። ፍጥረታዊ ሲባል ምን ማለት ነው? አዳማዊ ነው። ከዛ በኋላ ግን አዳማዊነቱን ይተውና ምን ይሆናል ማለት ነው? ክርስቶሳዊ ይሆናል ማለት ነው። ያው ክርስቶስን ሲለብስ ማለት ነው። አዲሱ ሰው ይሆናል። በዛ ውስጥ የተቀበላት ብሬ ታሪክን።
ናቱሻ ዮሐዴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሰላም ታሪክ።
ክርስቶስ ይብዛላችሁ። እንዴት አመሻችሁ ወንድሞቼ?
እግዚአብሔር ይመስገን። እንዴት አለሽ?
እግዚአብሔር ይመስገን። የእኔ ጥያቄ ሁለት ነው። አንደኛው ባለፈው የተማርንበት ነው፣ እምነት ብቻ በሚለው ርዕስ ተምረን ነበር እና እምነት ብቻ እኛ አንልም፣ እነሱ እምነት ብቻ ሲሉ ማለት ነው አምነው በቃ ድነዋል፣ ሌላ ምንም ነገር አያስፈልገንም እያሉ ነው። እሺ ግን ለምን ይሰብካሉ? ለምን church ሄደው ይዘምራሉ? እንደዛ ማለት የሚያስፈልገውን ነገር የአምልኮን ስርዓት ለምን ይፈጽማሉ? እምነት ብቻ ካሉ በቃ አምኛለሁ፣ ቤቴ ቁጭ ብዬ ጌታን ያድነኛል ብዬ ማመን አይደል እምነት ብቻ ማለት? በጎ ስራ አያስፈልግም ብለው አይደል የሚያምኑት? ይህንን እንትን ስላላልኩ ነው፣ መረዳት ስላልቻልኩ ነው። ማለት እምነት ብቻ ብለው ሌላ ሌላ ነገር አሁን ይሰብኩናል አይደለ? እየመጡ ይሰብካሉ። ይሄ የሚሰብኩት ስብከት ስራ አይደለም ማለት በአንደበት እየተናገርክ በእጅክ በምን ስብከት ስራ አይደለም። ለምን ይሄንን ያደርጋሉ? እምነት ብቻ ካሉ ይሄንን እንድታብራሩልኝ እንድታስረዱኝ ነው። ሁለተኛው ጥያቄ ደግሞ ቆይ አንዴ።
እሺ ክትመለስ ተመለስ።
ሁለተኛው ጥያቄ ደግሞ ነው ወይስ ይሄን ከመለስክልኝ በኋላ ልጠይቅ?
ችግር የለው።
እሺ ሁለተኛው ጥያቄ ዘፍጥረት ላይ ነው። አባታችን አዳም ዕፀ በለስን ከበላ በኋላ ተሸሸገ በዛፍ ስር ይላል። ከዛ በመሸ ጊዜ እግዚአብሔር አምላክ አዳም ሆይ ወዴት ነበርክ ብሎ ጠየቀው። ጥያቄ አሁን መጠየቁ ላይ ሳይሆን በመሸ ጊዜ የሚለው ላይ ነው። በእግዚአብሔር ዘንድ ጨለማ የለም፣ መንጋት መምሸት የለም። ጨለማም በሱ ዘንድ የሚበራ ነው፣ ያበራል። ቀንም ማለት በሱ ዘንድ ጨለማ ምናምን የለም አይደለ? መጽሐፍ ቅዱስ መዝሙረ ዳዊት ላይ ይናገራል። በእግዚአብሔር ዘንድ ጨለማ በአንተ ዘንድ አይጨልምም ይላል እና ይሄ ጨለማ በመሸ ጊዜ እግዚአብሔር አዳምን ሊፈልገው በሄደ ሰዓት በመሸ ጊዜ የሚለው ነገር ምንድን ነው? እሱን እንድታብራሩልኝ ነው። አመሰግናለሁ።
እሺ እናመሰግናለን ታሪክ። የመጀመሪያ ጥያቄ by the way እንግዲህ አንድ ሁለት ፓስተሮች ቢኖሩና ቢያብራሩ ጥሩ ነው። Clearly ያው እነሱን ይመለከታል። ግን እንደ ሀሳብ ምናልባት of course እነሱ ናቸው ያሉት፣ ያው ያሉበትን perspective በደንብ ሊያብራሩ ይችላሉ። ግን ብዙ ጊዜ ፕሮቴስታንት side ላይ ያለው ችግር ምንድን ነው? ለምሳሌ ስራ ሲባል ስራን የሚያስቡበት በራሱ ስራን የሚረዱበት ወይ ደግሞ ስራን የሚያስቀምጡበት ወይም መልካም ስራ የተባለውን ነገር የሚያስቀምጡበት ቦታ በጣም እንትን ነው፣ clear አይደለም። ለምሳሌ ስራ ብለን ስንል ስለምን ስራ ነው የሚነሳው? አሁን ለነሱ ስራ ሲባል ምናልባት ወይ ጾም ወይ ስግደት ወይ ደግሞ ምናልባት መንፈሳዊ ስፍራዎች ላይ መሄድ ወይ ደግሞ ነዳያንን ማብላት በተወሰነ ደረጃ ወይ ገንዘብ ወይ ጉልበት ሊጠይቁ የሚችሉ ነገሮችን ነው የሚያስቡት። ከዚያ አንጻር ከዚያ ራሳቸውን ለማሸሽና ከዚያ ራሳቸውን ለማራቅ እምነት ብቻ ነው፣ ስራ አያስፈልግም፣ ምንም መውጣት መውረድ የለብህም አይደል? የሁልጊዜ ቋንቋ እንደሱ ነው አይደል? ይሄ በመውጣትና በመውረድ ድነት የለም የሚል ቋንቋዎች ነው ደግሞ ሀሳቦችን ሲናገሩ እንሰማለን። ስለዚህ ከምን ጋር ነው የሚያገናኙ ከተባለ መልካም ስራ ብለን የምንገልጣቸውን ሀሳቦች በራሱ ያለመረዳት ችግር አለ። መልካም ስራ የተባሉት ምን አይነት ነገሮች ናቸው፣ ደግሞ ምን ምንድን ናቸው የሚለውን ነገር መጽሐፍ ቅዱስ በሆነ ደረጃ በዝርዝር ያስቀምጣል። ግን የተለያየ ሀሳብ ወይ ደግሞ የተለያየ አገላለጽ አለ። ለምሳሌ ገላትያ 5 ላይ ያለው ሀሳብ አለ። ገላትያ 5:19 ጀምሮ ስለ መንፈሳዊ ስራ ወይ ደግሞ ስለ መልካም ስራ ይሄ መንፈሳዊ የመንፈስ ፍሬና የስጋን ፍሬ ምን ምን እንደሆነ በዝርዝር ያስቀምጣል። ምን ምን እንደሚመለከት። ያዕቆብ 2ም ላይ ያለው ሀሳብ እንዴት እንደሚገለጥ ምናልባት ያዕቆብ 2 ላይ ያለውን ሀሳብ ማንበብም ያስፈልጋል። ከዚያ ውጪ ለምሳሌ ቅዱስ ጳውሎስ እኮ ጢሞቴዎስን የወንጌል ሰባኪነትን ስራ አድርግ ይለዋል። ስለዚህ ወንጌል መስበክም ደግሞ ስራ ነው ማለት ነው። የወንጌል ሰባኪነት በራሱ ስራ ነው አይደል? ለምሳሌ ቅዱሳን አባቶቻችን ወይ ደግሞ ሐዋርያት ወንጌልን መስበክ ዋና ስራቸው፣ ተቀዳሚ ተግባራቸው፣ ተቀዳሚ ስራቸው አድርገው ወንጌል እየሰበኩ፣ ስለዚህ ወንጌል መስበክ በራሱ ስራ ነው። ከኃጢአት መለየት ስራ ነው። ከጽድቅ ጋር መተባበር ስራ ነው። የእግዚአብሔርን ሐሳብ ወይ ደግሞ የእግዚአብሔርን ፈቃድ መከተል የጽድቅ ስራ ነው። አሁን መልካም ስራ የተባለውን ቅድም እንዳልኩት የሆነ pocket ውስጥ ወስደው ስለሚያስገቡት፣ እሱን ብቻ ብለው ስለሚያስቡት በዚያ እንደዚህ አይሆንም፣ እንደዛ አይደረግም፣ እንደዚህ አይልም እያሉ ስለ እምነት ብቻ ነው ያወሩታል።
አንደኛ እምነት ብቻ ብለው ይላሉ እንጂ ለራሳቸውም፣ ለምሳሌ አሁን እህታችን ያነሳችው ጥያቄ ለራሳቸውም ለምን ታዲያ እንዲህ ታደርጋላችሁ ተብሎ ቢጠየቁ defy ሊያደርጉት የሚችሉት ነገር አይደለም። ራሱ ከመልካም ስራ አንዱ እንደሆነ፣ ወንጌል መስበክ በራሱ ከወንጌል ስራ፣ I mean ከመልካም ስራ አንዱ እንደሆነ አይረዱትም። ለምን ከተባለ individual thought ነው ወይ ደግሞ ግለሰባዊ ምልከታ የበዛበት ነው ወይም ግለሰባዊ ሀሳብ የሚንጸባረቅበት ነው ማለት ነው አይደል? ከመጀመሪያውኑ ማርቲን ሉተር እምነት ብቻ ብሎ እስኪነሳ ድረስ ከዚያ በፊት ይሄ concept ነበር እንዴ ናቱ? አሁን ይሄ እምነት ብቻ ብሎ ነጥሎ የማውራት አስተምሮ በአባቶቻችን ዘንድ አልነበረም። ምክንያቱ መንፈሳዊ ስራና መንፈሳዊነት የሚለያዩ አይደሉም። መልካም ስራ ከመንፈሳዊነት፣ ለዚያ ነው ያዕቆብ 2ም ላይ እምነት ከስራ ከተለየ ምን ያለ ነው የሚለው? የሞተ ነው የሚለው። ስለዚህ አይለያዩም ማለት ነው። መጥቶ የለያቸው የነጠላቸው ማን ነው? ማርቲን ሉተር ነው። ከዚያስ ከሱ ቀጥሎ የመጡት ሌሎቹም በየግል ሀሳባቸው እየነጣጠሉት እየነጣጠሉት መጥተዋል እንጂ በብሉይ ኪዳን እንኳ ቢሆን እስራኤላውያን በእግዚአብሔር ከማመንና እግዚአብሔር ያለውን ነገር ከመስራት አይቦዝኑም ወይ ደግሞ አይለያይም ነበር። በሐዲስም ኪዳን ሐዋርያት ያደረጉት በእርሱ ማመንና ቀጥሎ ደግሞ እርሱ ያዘውን ነገር ማድረግ፣ በዚያ መልካም ስራ መጽናት የክርስትናው መገለጫ ነው። ስለዚህ አይለያይም። የለያዩትና የነጣጠሉት እነሱ ናቸው። በመሰረታዊነት ጥያቄው ምናልባት እነሱ የሚመለከት ይሆናል። ሁለተኛው ጥያቄ ግን ለምሳሌ መጽሐፍ ቅዱስ ላይ ቃላት ሲነገሩ መጽሐፍ ቅዱስ ለማን ነው የተጻፈው ታሪክ?
ለሰው ልጆች በሰው ልጅ ቋንቋ።
ስለዚህ ለሰው ልጆች በሰው ልጆች ቋንቋ ስለተጻፈ መጽሐፍ ቅዱስ ሲጻፍ እኛ ልንረዳው በምንችለው አገባብ ነው ወይ ደግሞ አረዳድ ነው አይደል?
አዎ።
Even ለምሳሌ የአካባቢውን ባህል የአካባቢውን ቋንቋ መሰረት ያደረገ ነው መጽሐፍ ቅዱስ ሲጻፍ የሚጻፍበት ማለት ነው። ቅዱሳን ሰዎች በመንፈስ ቅዱስ ተነድቶ የጻፉት ነው መጽሐፍ ቅዱስ ማለት አይደል?
ትክክል።
ስለዚህ ለምሳሌ በእግዚአብሔር ዘንድ ከቶ ጨለማ የለም ሲልና እግዚአብሔርም ሲመሽ ወደ አዳም መጣ የሚለው ሀሳብ በአንድ አውድ የሚፈታ በአንድ የሚታይ አይደለም። አውዱ ይለያያል ማለት ነው። ለምሳሌ በእግዚአብሔር ዘንድ ከቶ ጨለማ የለም ስንል ምን እያልን ነው? ወይ ደግሞ በእግዚአብሔርም ሲመሽ ወደ አዳም መጣ ስንል ምን እያልን ነው? እግዚአብሔር ሲመሽ ወደ አዳም መጣ እያልን ያለ ነው አዳም በደልን ከሰራ በኋላ አመሻሽ ላይ እንዲያውም እንግዲህ ይሄ የኮቴው ድምፅ የተሰማ ነው አይደል የሚለው?
ማን ነው? እግዚአብሔር። አዎ።
ዘፍጥረት
3:8 ላይ።
3።
3:8 ላይ በመሸ ጊዜ የሚለው አይደል?
አዎ። እሺ፣ እነርሱም ቀኑ በመሸ ጊዜ እግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። ማን ነው? እሺ፣ ስለዚህ አሁን እያወራ ያለው ስለማን ነው? ስለ አዳምና ስለ ሔዋን ነው። ከዚያ ስለ አዳምና ስለ ሔዋን እያወራ ቀጥሎ ደግሞ እግዚአብሔር አምላክም በዚያ እነሱ ወዳሉበት ቀኑ ሲመሽ በመሸ ጊዜ እነርሱ ወዳሉበት ቦታ እንደመጣ ይናገራል። Literally ይሄ የተጻፈው በሰዎች ቋንቋ ሰዎች ሊረዱት በሚችለው ያንን እንግዲህ ሰፊ ትርጓሜ ደግሞ ሀተታ አለው አይደል? ሰይጣን ወደ እነሱ እንዴት እንደመጣ እንዴት እንዳሳታቸው ያን ዝርዝር ነገር ካለፈ በኋላ በመሸም ጊዜ እግዚአብሔር ወደ እነርሱ መጣ። ደግሞ ይጠይቃቸዋል አይደል? ምን ብሎ ይጠይቀዋል? አዳምን ወዴት ተሸሸግ ያለ እግዚአብሔር ይጠይቀዋል አይደል? ወዴት ነህ አለው አይደል?
አዎ ይጠይቀዋል።
ቁጥር 9 ላይ። ስለዚህ ወዴት ነህ ሲለው አዳምን ለምሳሌ እግዚአብሔር ወዴት ነህ ብሎ ሲጠይቀው እግዚአብሔር አዳም የት እንዳለ ያውቃል አያውቅም?
ያውቃል።
ያውቃል አይደል? ምክንያቱም በሰው ልብ ውስጥ ያለውን ሀሳብም በሰው ልብ ያለውን ሀሳብ የሚያውቅ ነው እግዚአብሔር ማለት ነው።
አዎ በደንብ።
ስለዚህ አዳምን ግን ወዴት ነህ ብሎ ሲጠይቀው በራሱ ሊያናግረው ፈልጎ ልክ አዳምን ወዴት ነህ ብሎ እንደጠየቀው ሲመሽ መጣ ሲል literally ከነ አዳም ጋር እየሆነ ያለውን ነገር እኛ በምንረዳበት መንገድ የተጻፈው ወይ ደግሞ የተገለጠ የመጽሐፍ ቅዱስ ክፍል ነው። ቅድም ያልሽኝ ግን ልክ ጨለማን በአንተ ዘንድ ከቶ አይጨልምም ያለው ግን ምን ማለት ነው? ያኛው መለኮታዊ አገላለጥ ወይ ደግሞ ያኛው አረዳድና ይሄኛው ክፍል አውዱ በራሱ የተለያየ ነው። በአንድ አውድ ወይም በአንድ እንትን የሚተረጎም የሚታይ አይደለም ማለት ነው።
Okay፣ አሁን ማለት አሁን አንተ ስታስረዳኝ ስትነግረኝ ከተረዳሁት ጨለማ የሚለውን ኃጢአት በሚለው መውሰድ እችላለሁ። ማለት ኃጢአት በጨለማ
አውዱ
አልተረዳሁም።
አሁን እሱ እያለሽ ያለው በአጭሩ ምንድን ነው መሰለሽ? ለምሳሌ በመሸ ጊዜ አይደል ያለሽ ታሪክ። እንዴት ነሽ ግን? እንኳን ደህና መጣሽ በድጋሚ። ለምሳሌ በመሸ ጊዜ ሲል በቃ መሸ ነው አይደል? ብርሃን የለም ማለት ነው አይደል? አሁን ኦሪት ዘፍጥረት
አዎ ጨለማ ሆነ ማለት ነው እንደምንረዳው።
አዎ፣ ጨለማ ሆነ ማለት ነው። አዎ።
አሁን ምንድን ነው ከዛ በፊት ሰው ከመፈጠሩ በፊት እንግዲህ ሁሉም ፈጥሯል አይደለ?
አዎ።
እግዚአብሔር ሁሉንም ፈጥሯል። ያ ማለት መጀመሪያ የተፈጠረው ምንድነው? ብርሃን ነው ማለት ብርሃን ነበረ። ከዛ ብርሃንን ፈጠረ። ከዛ በኋላ ደግሞ ብርሃንን የሚመግቡ ነገሮችን ፈጠረ። እዚህ ጋር ልብ በሉ እሺ። ብርሃንን የሚመግቡ ማለት ለምሳሌ ፀሐይ፣ እንደገና ከዋክብት ምናምን እነዚህን ፈጠረ።
ጨረቃ፣ ከዋክብት።
ከዛ በኋላ አዎ፣ ከዛን እነዚህ ምን ይሁኑ አለ? ቀኑን ይለዩ ዘንድ ይሁኑ ብሎ ነው የፈጠራቸው። ለምሳሌ ራሱ ሲቆጥር ኦሪት ዘፍጥረት ምዕራፍ 1 ስታነቢ አንድ ቀን ሆነ፣ ሁለት ቀን ሆነ እንደዚህ ሲል የብርሃኑ አለመኖር ጨለማ ይባላል። ጨለማ by the way creation ነው እንዴ? ጨለማ የሚባል ነገር የለም። የብርሃን አለመኖር ነው። እሺ፣ የብርሃን አለመኖር ነው ጨለማ የሚያስብለው። ስለዚህ ብርሃን ልክ በማይኖርበት ሰዓት ጨለማ፣ ከዛ እነዚህ ሁለቱ አንድ ቀን ይባላሉ ማለት ነው። ቀኖችን መለየት ይቻላል። ለዛ ነው 3 ቀንም ሆነ 2 ቀንም ሆነ እያለ እየቀጠለ የሚመጣው። ከዛን አሁን አዳም ጋር በመሸ ጊዜ አለ፣ ብርሃን በጨለመ ጊዜ ማለት ነው። ተረዳሽን? I think ጥያቄሽ እሱ ከሆነ ማለት ነው።
ጥያቄ እኮ
እናቱ ሕዝብ ዘይነብር ውስተ ጽልመት ብርሃን ዐቢይ ሰረቀ ላዕሌሆሙ አይደል የሚለው? ይሄ በጨለማ ይኖር የነበረ ህዝብ ታላቅ ብርሃን ወጣለት፣ ደግሞ ብርሃን አየ።
አዎ፣ ያ በዛ አገላለጥ ከሆነ ደግሞ ህዝብ ዘይነብር ውስተ ጽልመት ከሆነ ወይም ደግሞ በጨለማ ውስጥ አሁን ነበርን ከሆነ፣ ለምሳሌ በጨለማ ውስጥ ነበርን፣ ሙታን ነበርን፣ እነዚህ ለኃጢአት ይነገራሉ። ግን እዚህ ጋር በመሸ ጊዜ ያለው በቃ ጊዜው በመሸ ጊዜ ማለት ነው። ቀጥል ብሬ የሚጨመርበት።
አውዱን የምልሽ ለዚያ ነው። አሁን አውዱ ካልታየ መጽሐፍ ቅዱሱ ሲያወራው ያ ክፍል የተጻፈው ከምን አውድ አንጻር ነው የሚለውን ነገር ካላየን አይሆንም። ለምሳሌ እንግዲህ በድቅድቅ ጨለማ ሳለን ወደሚደነቅ ብርሃን ወጣን ስንል በድቅድቅ ጨለማ የሚለውን ሀሳብ ከምን አንጻር ነው የምንፈታው ከተባለ ለምሳሌ እንግዲህ ከእግዚአብሔር በመለየት ውስጥ ማለት ነው። ለምሳሌ የአንዳንድ የነገረ መለኮት ምሁራን በእኛና እግዚአብሔር ዘንድ በእኛና በእግዚአብሔር መካከል ይሄ እስከ ሐዲሱ ኪዳን ወይ ደግሞ ጌታችን ኢየሱስ ክርስቶስ መጥቶ እስኪያስታርቀን ድረስ በእኛና በእግዚአብሔር መካከል ጥቁር መጋረጃ ነበር ይላሉ። So ጥቁር መጋረጃ ነበር ማለት እኛና እግዚአብሔር መካከል መለያየት አለ ወይ ደግሞ በኃጢአት ምክንያት ከእግዚአብሔር ተለይተናል የሚለውን ነው። በጨለማ ነበርን ማለት ምን ማለት ነው? በኃጢአት ነበርን፣ ያውም በድቅድቅ ጨለማ ነበርን፣ ክፉ በሆነ ኃጢአት ተይዘን ነበር። ለምን? ይሄ ያንን የሞትን ዋጋ ከፍሎ ወይ ደግሞ ቤዛነቱን ከፍሎ ነፃ የሚያወጣና ከእግዚአብሔር ጋር የሚያስታርቀን ክንድ አልነበረ። ስለዚህ በጨለማ የነበርን ወይም በኃጢአት ውስጥ የነበርን ከጨለማ ወደሚደንቅ ብርሃን፣ ወደ የትኛው ብርሃን? ወደ ጌታችን ወደ ኢየሱስ ክርስቶስ በእርሱ በማመን ወደሚገኝ ወደሚደንቀው ብርሃን አመጣን ማለት ነው። ስለዚህ ጨለማ የሚለውን ወይ ደግሞ ቃላትን በአውድ እናያቸዋለን ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ የሆነ ቃል ሲኖር አውዱ ይታያል፣ ይነበባል። ከምን አንጻር ነው? ለምሳሌ ቅድም እንዳልኩሽ የዘፍጥረት ላይ ያለው ሀሳብ literal ሀሳብ ነው። ለሰዎች የተነገረ narration ነው፣ ትረካ ነው። የነበረውን እንዴት ኃጢአት እንደሰሩ፣ እንዴት በዕፀ በለስን እንደበሉ፣ ከዚያ ደግሞ እግዚአብሔር እንዴት ወደ እነሱ እንደመጣ የሚተርክ narrate የሚያደርግ ነው። ሰዎች በሚረዱት ልክ ያለ ነው። ይሄ እንትን አይደለም፣ ይሄ metaphorical አይደለም አይደል? ይሄ ናቱ ይሄኛው ክፍል ይሄ በሚስጥራዊ ወይ ደግሞ ምሳሌያዊ በሆነ መንገድ የተገለጠ ያለ ሳይሆን narrative ነው። ያለውን ነገር እየተብራራ እየተነገረ ያለውን ታሪኩን እየተረከልን ነው። ሙሴ መጋረጃውን ሲገልጥ የሚሆነውን ነገር እያስታወቀ ነው፣ ደግሞ narrate እያደረገ እየተረከ ያለው ክፍል ስለሆነ አውዱ ነው ታሪክ የሚታየው ማለት ነው። መጽሐፍ ቅዱሱ ላይ ጨለማ ለምሳሌ ምን ቦታ ላይ ምን፣ በነገራችን ላይ ለምሳሌ ወባረከ ኢዮብ ዓመተ ልደቱ ይላል አይደል? ኢዮብ የተወለደበትን ቀን ባረከ አይደለም፣ አሁን ረገመ ነው አይደል? እንትኑ ትርጓሜ የሚሆነው ረገመ ነው የሚሆነው። ስለዚህ አውድ ለትርጓሜ በጣም አስፈላጊ ነው። ገጸ ንባቡን በደንብ ማየት፣ ገጸ ንባቡን በደንብ ማጥናት ምናምን ይፈልጋል። ከዚያ በኋላ ግን ምንሄድባቸው ምናያቸው ርቀቶች አሉ። ከዚያ ደግሞ ብሉይን ከሐዲስ የምናገናኝባቸው አሉ። ለምሳሌ አሁን እግዚአብሔር አዳምን ወዴት ነህ ብሎ ወዴት አለህ ብሎ ሲጠይቀው ያንን እንግዲህ ወደ ሐዲስ ኪዳን ሲመጣ ደግሞ ጌታችን ኢየሱስ ክርስቶስ ልክ አልዓዛርን አይቴ ቀበርክምዎ ለአልዓዛር እንዳለው አለ አይደለ? ዮሐንስ 11 ላይ አልዓዛርን ወዴት ቀበራችሁ ሲል እዚያ ጋር እግዚአብሔር ቀድሞ አዳምና ሔዋንን ወደ አዳምን ወዴት ነህ ብሎ ሲጠይቀው የሚያውቀው እግዚአብሔር በኋላ ዘመን ደግሞ አላዋቂ ስጋን ተዋህጄ አድንሃለሁ ሲል ነው ብሎ መተርጉማን ይተረጉማሉ። ስለዚህ አውድ ይታያል ታሪክ። ግልጽ ነው ሀሳቤ ምናልባት።
በተቻለኝ አቅም ለመረዳት እየሞከርኩ ነው፣ ግን ትንሽ ማለት እግዚአብሔር አሁን ወደ አዳም ሲሄድ በዛ በጨለማው እግዚአብሔርነቱ በራሱ ብርሃን አይደለ ወይ?
ለዚያ ነው ያልኩሽ እኮ ይሄ literal እንትን በሰውኛ አይደል ታሪክ ለሰዎች አይደል የተጻፈው።
ምናልባት ብሬ በአጭሩ ምን ጊዜውን ነው የሚያሳየው። Actually በመሸ ጊዜ ማለት ሰዓቱ ለማሳየት ማለት ነው። ቅድም እንደተባለው ግልጽ ግዕዙ ራሱ በሰርክ ይላል አይደል?
አዎ።
ጊዜ የመጣበት እግዚአብሔር የተገለጠበት ሰዓት ለማጠየቅ ነው። ሰርክ ይለዋል። ወይም ደግሞ ምሽት ሊጀምር አካባቢ ያለው ሰዓት ነው እግዚአብሔር የመጣው። ለምን በዛ ሰዓት መጣ የሚለው የራሱ የሆነ ማብራሪያ ይሰጣሉ አባቶች። ለምን በዛ ሰዓት ሆነ? ቀጥታ ለምን ልክ እንደበደለ እግዚአብሔር ራሱ አልተገለጠለትም? ለምንስ በኮቴ ወይም ደግሞ ተመላለሰ አይደለ? ተመላለሰ የሚለውን ድምፅ እግዚአብሔር የውኑ የሚመላለስ እንዲህ የሆነ ኮቴ ነገር ኖሮት ድምፅ ኖሮት ነው እንደዛ የሚመላለስ? Okay፣ ለምን እስከ ወዴት አለህ አለው የሚሉ detail ማብራሪያዎች ምናምን አለው። ግን በጊዜ ሰርክ ይላል ወይም ደግሞ በመሸ ጊዜ ይለዋል አማርኛውም ማለት ነው። ሰዓቱ የተገለጠበት ሰዓት ለማጠየቅ ነው፣ እሱን ለማሳየት ነው። I think ጥያቄው እሱ በመሸ ጊዜ ለምን እንዴት ምን ማለት ነው መሰለኝ ጥያቄሽን ካገኘሁት።
አዎ ዮሐዴ ልክ ነህ። ማለት እግዚአብሔር በራሱ ብርሃን ነው እና በመሸ ጊዜ ወደ አዳም ሄደ፣ ወደ አዳም መጣ ሲል የመሸ ጊዜው መምሸት የለም በእግዚአብሔር ዘንድ፣ ማለት በገነት ውስጥ መምሸት መንጋት የለም አይደል? አዳም በዛን ሰዓት ገነት ነበረ።
አዎ፣ አይ ይሄ ቀንና ሌሊትማ አለ።
ቀናቱ አትኮሳተር።
የሌለ ቀንና ሌሊትማ አለ። ቀንም ሆነ ማታም ሆነ አንደኛው ቀን ሁለተኛው ቀን እያለ ይመጣ የለ ዘፍጥረት።
ቆይ እንደው እዚሁ ጋር ግን ዮሐዴ ለምሳሌ ታሪክ ማን ነው ወደ ማን የመጣው? እግዚአብሔር ወደ ማን የመጣው?
ወደ አዳም አይደል?
አዎ፣ አዳም የት ነበር?
በገነት በዛፍ ስር ተጠልሎ።
አዎ፣ ገነት ከፍጥረት መካከል አንዷ ናት።
ትክክል።
እሺ፣ ፀሐይ ለገነትም ነው የተፈጠረው አይደለ? ብርሃን ማለት ነው አይደለ? ብርሃንም ለገነትም ነው የተፈጠረው።
እሱን አላውቅም።
እንደዛማ ከሆነ ከፀሐይ ውጭ ናት ያለችው ማለት ነው ገነት። Okay፣ አሁን እንደዛ ከሆነ ማለት ነው አንቺ እያልሽኝ ያለሽው ከፀሐይ ከምን ከምን ውጭ ነው ያለችው። ያ ማለት ከብርሃንም ውጭ ከሆነች even መቁጠር ራሱ አይቻልም ማለት ነው። መሸ፣ ቀን ሆነ ምናምን እንደዚህ ማለት ራሱ አይቻልም ማለት ነው አይደለ? ስለዚህ ይቺ ፀሐይ ለዚህም ቦታ ነው አራዊት ያሉባት፣ ለፍጥረት ሁሉ ይህን መጋቢ እንድትሆን ፀሐይም ፈጥሯል እግዚአብሔር። ከዛ በኋላ
ደግሞ 9 አንብበው ምክንያቱ
ስንት?
ቁጥር 9ን ታንብበውና ማለት አሁን እግዚአብሔር መምጣቱ ብርሃን ስለሆነ ራሱ ብርሃን ስለሆነ የሚለው ሀሳብ ነው አሁን እንትን ያላት ይመስለኛልና ቁጥር ገባኝ።
አይ ነው እንዴት ይመሻል ይመስለኛል።
አሁን እግዚአብሔር እያለ፣ አዎ እግዚአብሔር እያለ እንዴት እንትን ምሽት ሊሆን ይችላል መሰለኝ እኮ ሀሳቡ አይደል?
እንዴት ይመሻል?
እንደሱ ነው፣ እንደሱ ነው አይደል?
አዎ ግን እዚህ ጋር እያለ ያለው ቅድምም ዮሐድም ብሬም እንዳሉሽ time ኡን ለመናገር ነው የመጣበትን time።
ታዲያ 9 ላይ
አሁን ለምሳሌ ሰዓቱን የመጣበትን ሰዓት ለመናገር በመሸም ጊዜ አለ። አሁን እነዚህን ሰዓቶች እኛ እናውቃለን ስንት ሰዓት እንደሆነ ማለት ነው። በቃ ሲመሽ እናውቀዋለን ሰዓቱን ስንት ሰዓት እንደሚመሽ ማለት ነው። ያን ሰዓት ለመናገር ነው። ቆይ እሺ ላውጣና እንዴ ላንብልሽ። ለምሳሌ ግን ከዛ በፊት አሁን ለምሳሌ
ከዚያ አውጣና እና ናቲሻ አሁን እግዚአብሔር አሁን of course ተገልጦለታል፣ ግን የተገለጠለት ማለት ይሄ ከጸጋ የተራቆተ አዳም ስለሆነ በእግዚአብሔርነቱ አይደለም የተገለጠለት።
እሺ፣
Actually እግዚአብሔር ብርሃን ነው ሲባል ባህሪውን ነው እየተናገረን ያለ ነው። Okay, as a divine በመለኮታዊ ባህሪ አይደለም። እንኳን ለአዳም ይቅርና ለመላእክት ራሱ እንደዛ ሊገለጥላቸው አይችልም። በዛ ብርሃንማ ማንም እኮ በፊቱ ሊቆም የሚችል አንድም ፍጥረት የለም። እግዚአብሔር ብርሃን ነው ስንል በሚደነቅ ሐዋርያ ቅዱስ ጳውሎስ እንደሚናገረው ማለት ነው፣ በሚደነቅ ብርሃን ነው እሱ ራሱ ብርሃን ነው ስንል ማለት ነው። እዚህ ጋር ግን revelation ነው፣ መገለጥ ነው። ሲገለጥ ራሱ እንደ ሰው አመጣጡ ራሱ በሰው ኮቴ ድምፅ፣ okay፣ አዳም ወዴት ነህ እያለ እንደሚፈልግ ሰው፣ okay፣ እንደሚፈልግ ነው የመጣው እግዚአብሔር። Okay፣ እንደ መገለጥ ለምሳሌ ለአብርሃም ሲገለጥለት እግዚአብሔር ሶስት ሰዎች መስሎ አይደለ የታየው? እግዚአብሔር ብርሃን ነው። So እንዴት ሰው ሆኖ ሊገለጥ ይችላል? እንደዚህ ልንል አንችልም አይደል? Revelation ነው፣ መገለጥ ነው ይሄ። ስለዚህ ለአዳምም በግልጠት ደረጃ እንጂ በባህሪ ደረጃ ወይም በዛ አይነት ልክ አይደለም የተገለጠለት እና እየተመላለሰ ሲል ራሱ መገለጥ እንደሆነ ቅዱስ ዮሐንስ አፈወርቅ እንደው ይላል። እየተመላለሰ ሲል አንተ ቆይ ለእግዚአብሔር እግር ሰጥተህ ከዛ በኋላ ገነት ላይ እንደዛ የሚራመድ አድርገህ ታስበዋለህ፣ ትቆጥረዋለህ ወይ ይላል። Okay፣ ወዴት ነህ ብሎ ሲጠይቅስ ቀጥታ ትረዳዋለህ ወይ? እግዚአብሔር አዳም የት እንዳለ ጠፍቶት የሚጠይቅ ይመስልሃል? ያ ይሄ ምሳሌ አገላለጥ ነው፣ ከዛ ደግሞ መገለጥም ጭምር ነው ብሎ ቅዱስ ዮሐንስ አፈወርቅ ያብራራዋል። እና መገለጥ ነው። እሺ፣ በባህሪው ባህሪውን አድርገሽ እያሰብሽው ስለሆነ ነው። እሺ ቀጥል ናትሻ።
እሺ ለምሳሌ ታሪክ አለሻ? እሺ ዘፍጥረት ወደ 1 እንመለስና ማለት ነው። ዘፍጥረት ወደ 1 እንመለስና ለምሳሌ 1:11 ላይ እንዲህ ይላል። ይኸውልሽ ከላይ ምንድነው የብስን ፈጠረ ምናምን ማለት አስተካከለው ይሄን ሁሉ። ከዛን 11 ላይ እግዚአብሔርም ምድርን ዘር የሚሰጥ ሳርና ቡቃያ በምድር ላይ እንደ ወገኑ ዘር ያለባትን ፍሬ የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። እሺ አሁን ስለ ምድር ነው እያወራ ያለው አይደል? ከዛስ እግዚአብሔርም ያ መልካም እንደሆነ አየ። ከዛስ ማታም ሆነ ጠዋትም ሆነ ሶስተኛ ቀን ሆነ አለ። አሁን ቀን የሚባለው ምንድን ነው ማለት ነው? በዚህ ንግግር
ፀሐይ በሚወጣበት ሰዓት።
አዎ፣ ይሄ ማለት አዳም ከመፈጠሩ በፊት ነው አይደለ? ገና
አዎ፣ ሶስተኛ ቀን ከሆነ እሁድ፣ ሰኞ፣ ማክሰኞ ማለት ነው።
አዎ፣ ገና አዎ፣ ከመፈጠሩ በፊት ነው። እግዚአብሔር አለ፣ presence ኡ አለ አይደል?
አዎ።
ማታ ሆነ ይላል።
እኮ ማታ ሆነን ግን ወደ አዳም አልተገለጠም። ገና አዳም አልተፈጠረም። እግዚአብሔር በጸባኦት ነው ያለው አይደል?
አዎ፣ በሁሌ መላ ነው እግዚአብሔር አይደለ?
በዛን ሰዓት።
አይደል? ተቋረጥኩ እንዴ? እ?
ነው የእሷ ነው እናቴ፣ ታሪክ ይቆራረጣል።
ያ ስለዚህ አንደኛ እግዚአብሔር በሁሉ የመላ ነው። ሁለተኛ ነገር አዎ፣ እሺ፣ ሁለተኛ ይመስለኛል መገለጡ ላይ ከሆነ ደግሞ አሁን የዋህድ እንዳለች ነው።
የኔ ነው።
እንኳን እግዚአብሔር ነው የምልሽ፣ መላእክት እንኳን በብርሃናቸው አይገለጡ። አንድ መልአክ ሲያበራ ምንድን ተብሎ የተጻፈልን? ምድርን ያበራታላ ተብሎ የተጻፈልን፣ ከክብሩ የተነሳ ምድር ትበራለች ተብሎ ነው የተጻፈልን ታሪክ። አንድ መልአክ ማለት ነው። እንኳን አይደለም
አዎ።
እንደውም እንኳን አይደለም መላእክት ልበልሽ፣ እንደውም ቆይ እንደውም በጣም ልውረድልሽ። ከፍጥረታት ለምሳሌ ፀሐይ ሩቅ ስለሆነች ነው አይደል እንደዚህ የሚታየን እንጂ ፀሐይን ማየት እንችላለን። Even straight እንችላለን አንችልም?
አይ አንችልም።
ብርሃኑ አዎ፣ አንደኛ በእንደዚህ አይነት ብርሃን እንዳትጠብቂው ሰው ነው። እንደገና ከወደቀ በኋላ ነው። እንዲህ አይነት መገለጦችን እንዳትጠብቂ። የመጀመሪያው ነገር ግን ክፍሉ ሊናገር የፈለገው ነገር ምንድን ነው ነው? ክፍሉ ሊናገር የፈለገው ነገር እግዚአብሔር ወደ አዳም በምን ሰዓት መጣ፣ በምን ሰዓት መጣ የሚለው ነው። ለምንድን ነው ከዛ በፊት ማታ ሆነ ቀንም ሆነ እነዚህን እንድንቆጥር ይፈልጋል አይደል? እግዚአብሔር ቀኖቹን እንድናውቃቸው ይፈልጋል። ቀን የምንለው ምንድን ነው? ዘመን የምንለው ምንድን ነው የሚለውን የምናውቀው በምንድን ነው? በፀሐይና በጨለማ ነው። ፀሐይ ሳትኖር ጨለማ ይኖራል አይደለ? ከዛ ደግሞ በጨለማ የሚያበሩ ነገሮች ይኖራሉ። ስለዚህ የቀን አቆጣጠራችን በዛ መልክ ይሄዳል። አሁን ግን በኦሪት ዘፍጥረት ምዕራፍ 3 ላይ የተጻፈው ግን እግዚአብሔር ወደ አዳም የመጣበትን time ነው የሚነግረን፣ ሰዓቱን ማለት ነው። እግዚአብሔር ከሰዓት ውጭ ነው። በቃ ከሰዓት ውጭ ነው። በሰዓት ውስጥ ያለው በብርሃን ስርዓት ውስጥ ያለው ማን ነው? አዳም ነው። ስለዚህ ወደ አዳም በምን ሰዓት መጣ? ስለዚህ እኔም አንቺም የምንቆጥረው በእግዚአብሔር አቆጣጠር አይደለም። የእግዚአብሔር አቆጣጠር የለውም። ስለዚህ እኔም አንቺም የምንቆጥረው ቅድም ተናግረውታል ወንድሞች እና ይሄ መጽሐፍ ቅዱስ ለእኛ እንደ መጽሐፉ መጠን በሰው አቆጣጠር ነው የምንቆጥረው። ስለዚህ በሰው አቆጣጠር ስንቆጥር ምንድን ብለን ነው? ጠዋት ምናምን እያለን አይደለ? ቀትር፣ ሰርክ እንዲህ እያለን ነው የምንቆጥረው አይደል? ስለዚህ በፀሐይ በመሸ ጊዜ ብለን ቆጠር ነው። ይሄው በመሸ ጊዜ ወደ አዳም መጣ እግዚአብሔር። እግዚአብሔር እንዴት መጣ የሚለውን ደግሞ አሁን የዋዴ እንደነገረች ነው። እንደዚህ fully በመለኮቱ ሲጀመር አይገለጥም። ማንም አይቶት አያውቅም። ማንም የማይደርስበት ብርሃን ውስጥ ነው ያለው እሱ ሲጀመር። ያን ብርሃን ልናይ አንችልም። እንኳን የእሱን የመላእክትንም ልናይ አንችልም። እንደው ይኸው የፍጥረታትን ማለት ነው።
እንዲህ ልናይ አንችልም። ድምፅ መጣ፣ የሚመላለስ ድምፅ በዛ መልክ ተገለጠለት ነው ታሪክ። ግን በመሸ ጊዜ የተባለው ምንድን ነው? ሰዓቱ ነው። አሁን እሱ ልክ ሲገለጥ፣ እግዚአብሔር ሲገለጥ በዛ ጊዜ፣ okay፣ እሱ ሲገለጥለት በዛ ጊዜ ብርሃን ነበር ወይ አልነበረም? እኔ አላውቅም። ዮሐድ ታውቃለህ? አሁን የመጣበትን time ነው። ለምሳሌ ስንት ሰው ነው ያለው? 600 ሰው። ታሪክ 620 ሰው እያለ መጣች። ከመጣች በኋላስ ስላለው ብርሃን የምናውቀው ነገር አለ ዮሐዴ?
Yeah፣ አዎ እሱን ነው I think ታሪክ አሁን በገነት ከሆነ በገነት እንደዚህ አይነት ነገሮች አሉ ወይ ነው ይመስለኛል more ሀሳቧና ዋናው አሁን በገነት አዎ ትክክል ነው። እንደዚህ መምሸት ምናምን የሚሉ concept ኦች literally የሉም ማለት ሳይሆን ታሪክ ጸጋ እግዚአብሔር አለ አይደለ? ጸጋ እግዚአብሔር የተሞሉ ናቸው። አዎ okay። ጸጋ እግዚአብሔር በተሞላች ሰዓት ደግሞ ትክክል ሁሉም ነገር የሚያበራ ሁሉም ነገር okay፣ ቀንና ጨለማው የማይለይበት of course እንደዚህ አይነት ጸጋዎች የእግዚአብሔር ጸጋ ያድላል። አሁን ግን እያወራን ያለ ነው አዳም በወደቀበት ሰዓት ስላለው ነገር ነው። Okay፣ ጸጋ እግዚአብሔር ከተለየው በኋላ ስላለው ሁኔታ ነው እና አባቶችም በመሸ ጊዜ ተብሎ የተጻፈበት ወይም ደግሞ በጊዜ ሰርክ ተብሎ የተጻፈበት ምክንያት ምንድን ነው ብለው ሲናገሩ የመጣበት ይሄ መመላለሱን የታለህ የሚለውን ድምፅ እነዚህን ይዙና በትህትና መገለጡን፣ okay፣ ለአዳም በትህትና መገለጡን የሚያሳየው አዳም በድሎ ከዛ በኋላ ዘመኑ ሲፈጸም፣ okay፣ እግዚአብሔር ባቀደው ጊዜ ሲፈጸም በሰው ተገልጦ እንደሚያድነው ለማጠየቅ ነው የሚለውን አንድምታ ነው። በመሸ ጊዜ የሚለውን በቃ እግዚአብሔር ያቀደው እቅድ አለ አይደል? በዘመኑ ፍጻሜ ብሎ ሐዋርያ ቅዱስ ጳውሎስ ገላትያ 4:4 ላይ የሚናገር በዘመኑ ፍጻሜ ስጋ ለብሶ ሰው ሆኖ ተገልጦ እንደሚያድነው ለማጠየቅ ነው ይሄን ቃል የተጠቀመው ብሎ አባቶች በብዛት ይተረጉሙታል። So ከዚህ አንጻር ምስጢራዊ ትርጓሜው ነው ምን ይዘው ይህን detail እንደ ይመሽ ነበረ ይነጋ ነበር እንዴት ነበረ አዳም በገነት እያለ ይኖር የነበረው ህይወት we don't know። አባ ጊዮርጊስ ዘጋስጫ ሲናገሩ አዳም በገነት ያለውን ማንነቱን ለማወቅ ከፈለግ ከፀሐይ ሰባት እጅ ያበራ ነበረ ይላል። ጸጋ እግዚአብሔር ተሞልቶ ሳለ ማለት። So ይሄ ሲባል በጣም ሊደንቅህ ይችላል ይላሉ። አዎ ሊደንቅ ይችላል። አዳምም በገነት ሳለ ሞትን ትሞታለህ የሚለው ቃል ከመውደቁ በፊት እንዲህ አይነት አወዳደቅ ውስጥ እንደሚወድቅ ደግሞ አያውቅም ነበረ። ልክ እኛ ምን ያክል ክብር እንደነበረው አዳም ከመውደቁ በፊት ልንገምተውና ልናስበው እንደማንችለው ሁሉ አዳም ከመውደቁ በፊት ሲወድቅ ሊኖረው የሚችለው ማንነት በዛ ልክ አያውቅም ነበር። Okay፣ በዛ ልክ አያውቅም ነበር። So የተገለጠልንና የተጻፈልን ነገር ምንድን ነው? አዳም እግዚአብሔር አምላክ ጊዜ ሰርክ ተገልጦ በሰው ኮቴ ተራምዶ በገነት ተመላልሶ አዳም ወዴት ነህ ብለው እንደተነጋገረውና ቃል ኪዳን እንደሰጠው ግን እናውቃለን፣ እናምናለን።
ቁጥር 9 ላይ ያልኩትኝ like ወዴት አለ ሲለው ሰውኛ ነው አይደለም ሀሳቡ? ሰው understand በሚያደርገው ልክ ነው አይደል?
አዎ እሱ በሰውኛ አነጋገር ነው። ትክክል።
ራሱ ከሌለበት ይሄ አይደል ፈጥሮ አምጥቶት ሰርቶት የት እንዳለ የሚጠፋው አይደለም። ግን ያው በሰውኛው መረዳት አዳምን እኮ ወዴት አለ ብሎ ሲጠይቀው ሰውኛ understanding ነው። So literally የተገለጠ ሀሳብ ነው እና በዚያ ልኬት መረዳት ማለት ይሄ ግልጽ በሆነ በተጻፈው ልኬት ማለት ነው። አሁን ወደ ቅድም ልክ ዮሐዴ እያነሳ በነበረው ልኬት ሚስጥራዊ ሀሳቡን ለምሳሌ ለምን ሲመሽ መጣ፣ ለምን እንዲህ ሆነ፣ እንደዚህ ሆነ ምናምን ብለን ቀጥሎ ያለውን exegesis ወይም ትርጓሜያዊ ትንታኔ ወደዚያ መሄድ ይቻላል። እሱ የሚቀጥል ክፍል ነው። መጀመሪያ ግን ያለው narration ወይ ደግሞ ያለው ጽሁፍ ግን በቀጥታ ሰውኛ አረዳድ ወይ ደግሞ ሰው ሊረዳው በሚገባ የተጻፈ ሀሳብ ነው። I think ግልጽ ይመስለኛል አይደል? ታሪክ መሆን ቃለ ሕይወት ያሰማልን ወንድሞች።
አዎ በእውነት እጅግ ግልጽ ነው። አይ አሁን የሆነ እየተረዳው ያለው ይመስለኛል አሁን አሁን ማለት ነው። እና በጣም አመሰግናለሁ። ማለት እየተረዳው ነው ያለው ያልኩት እግዚአብሔር አንደኛ የውሃዴ ቅድም ያለው ሲመሽ ያለው ጊዜው መምሸቱን ነው። ጊዜውን መምህር ብሬ የተናገረው በሰውኛ አገላለጽ ስለሆነ እንደ ሰውኛ ነው ያንኛውን መገለጡን የምንረዳው።
ያው ዋና ተሳሳትኩ ዮሐዴ። Anyways ግን ከዛ ኑሯታ አለው ሰው መሸ የሚለው literally በቃ ከዛ አንጻር ነው። Time ኡን አቆጣጠሩን ከላይ ጀምሮ ከአንድ ጀምሮ ስናየው መሸ ነጋ እያለ የሚቆጥርልን የብርሃን መኖርና አለመኖርን ነው። የትኛው ብርሃን መጋቢ የሆነችው እም?
ላናቱሻ ንዑ ንረድም ብሏል አይደል? ዘፍጥረት 12 11 ላይ እኮ ይሄ ኑ እንውረድ። አሁን ሰውኛ ናቸው አይደል? ሰው በሚረዳበትም case ኑ እንውረድ ሲል አሁን መቼም ለእግዚአብሔር መውጣትና መውረድ ኖሮበት አይደለም አይደል? እኛ የምንጠቀማቸው ግሶች
እንዴት ነው? ከየት ቤተ እምነት ነው?
እግዚአብሔር ይመስገን።
ክርስትና ይህን ይህን አምኖ ማለት ነው። ይህን ይህን አምኖ ከዛ ለምሳሌ እመቤታችን ቅድስት ድንግል ማርያም የአምላክ እናት ትባላለች ወይስ አትባልም የሚለውን ግዴታ ማመን አለበት የለበትም?
የአምላክ እናት።
አዎ፣ እመቤታችን ቅድስት ድንግል ማርያም የአምላክ እናት ናት የሚለውን ግዴታ ማመን አለበት የለበትም?
የጌታ ኢየሱስ ክርስቶስ የኢየሱስ እናት ተብላ ይታመናል። የአምላክ እናት ልትሆን አትችልም።
የአምላክ እናት ልትሆን። ስለዚህ አንድ ሰው የአምላክ እናት
ፍጹም ሰው ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ አምላክነቱ አይደለም የወለደችው፣ ሰውነቱን የወለደችው።
ኦ፣ ስለዚህ የወለደችው እሷ ቃልን ሳይሆን ስጋውን ነው።
አምላክ አዎ፣
ስለዚህ
አምላክ ከተወለደ ስህተት ሊሆን ነው ማለት ነው። እሱ ግን ማርያም ሳትፈጠር ሰማይና ምድር ሳይፈጠር አምላክ ነበረ። ሰው ሆኖ የመጣው ስለኛ ነው፣ እርግማን ሆኖ ማለት ነው።
ስለዚህ እመቤታችን አምላክን አልወለደችም።
አምላክ አልወለደችም።
እሺ፣ የአምላክ እናት ሳይሆን የክርስቶስ እናት ነው የምንላት ማለት ነው።
የኢየሱስ እናት።
የኢየሱስ እናት፣ የክርስቶስ እናት ማለት ነው። አረ
አዎ፣ ኢየሱስና ክርስቶስ የሚለው ራሱ የራሱ ልዩነት ስላለው ኢየሱስ ትይዋለሽ ነው ያላት አይደለ? መልአከ ገብርኤል ኢየሱስ ትይዋለሽ ነው ያላት አይደለ? እሱ ደግሞ አማኑኤል ከኛ ጋር ነው ማለት ነው። ልክ እንደዛ የወለደችው እኛ የምናምነው ፍጹም ሰው ፍጹም አምላክ ብለን ነው የምናምነው። የወለደችው ደግሞ ፍጹም ሰውነቱ ነው፣ ድንግል ቅድስት ማርያም ማለት ነው።
አሁን ይሄ ትምህርት ሙሉ የንስጥሮስ ትምህርት ነው። በነገራችን ላይ ከዚህ በፊት ይቅርታና ሙሉ ወንጌልም ጠይቄ እንደዚህ ነው የተመለሰልኝ። ፕሮቴስታንቲዝም ይኸውላችሁ የምንፍቅናን ትምህርት እንዴት እንደሚያስተምር ነው። ይኸው እሺ፣ አሁን አንተ የተናገርከው ኤርሚ የንስጥሮስ ትምህርት ነው። እንዴት እናድርግ?
አይ መናፍቅማ አንተ ነህ። ለምን መሰለህ? መናፍቅኛ አይደለንም። አምላክ ተወለደ ካልክ አንተ ነህ መናፍቅ የምትሆነው።
አምላክ ሊወለድ አይችልም። አምላክ ስላልሆነች እሷ አምላክ ልትወልድ አይችልም። ሰው ምክንያቱ ፍጹም ሰው ፍጹም አምላክ ነው። ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በቃ ሰውነቱ ነው የወለደችው።
እስቲ
እሷ እንደምትወልደው አታውቅም። እንዴት አድርጎ ሊሆን ይችላል ነው ያለችው። ገባህ? እንደምትወልደው አታውቅም። ገብርኤል ነው የነገራት።
በጣም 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 የሚገርመው ይሄ ሰው ነው እኔን አሁን መናፍቅ የሚለኝ ማለት ነው። እስቲ የንስጥሮስ ንስጥሮስን ትቀበለዋለህ አትቀበለውማ?
አዎ።
አዎ፣ እሱን ጠይቀው።
ያ ትቀበለዋለህ ንስጥሮስን?
No፣ ንስጥሮስን አልቀበልም። እኔ የምቀበለው ማን መሰለህ? ቅዱስ ጳውሎስን፣ 12 ሐዋርያትን
እሺ፣
እነ ሙሴ፣ እነ አብርሃም ሁሉንም እቀበላለሁ።
ንስጥሮስ መናፍቅ ነው?
ንስጥሮስን አልቀበለውም።
በቤተክርስቲያን ታሪክ ንስጥሮስ መናፍቅ ነው አይደለም?
No፣ እሱ የመቀበልም አለመቀበል ሙሉ መብት አለኝ። ለምን መሰለህ?
ትክክል፣ መብት አለ።
አሁን መጽሐፍ ቅዱስ ብቻ ነው የምቀበለው እኔ።
መብት አለ።
አዎ።
እሺ፣ ስለዚህ የንስጥሮስን ትምህርት ታውቀዋለህ?
እኔ ግን የገባሁበት ለመሰለህ ናቲ፣ ይቅርታ እንዳረብሽ ለመሰለህ ልመልስን ነው የገባሁት ናቲ።
አንዴ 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 ትመልሳለህ። ይኸው እኔ በትህትና እያወራን አይደለ? ቆይ አንዴ እሺ። አሁን ጫጫታ ራሴንም ስላመመኝ እንትን ነው። አሪዮስን ታውቀዋለህ? እስቲ ከአሪዮስን ጀምርና እስከ ንስጥሮስ እንደርሳለን። አሪዮስን ታውቀዋለህ?
እኔን አይመለከተኝማ። ለጀሆባ ጠይቃቸው እሱ።
እኮ አንተ አትቀበለውም አይደለ?
አሪዮስ አልቀበለውም። አዎ።
ትምህርቱ ምንፍቅና አለው።
አዎ መናፍቅ ነው።
ምንድን ነበር ምንፍቅና?
ምንፍቅና አለው። ያው ኢየሱስን አምላክ አለማድረጉ ነው።
በጣም ጎበዝ።
ምን አለ መሰለህ፣ አሁን እኔ የአሪዮስ የሉተር የምናምን ላወራ አይደለም የገባሁት።
እሺ ችግር ችግር የለውም። ኧረ እንዴ፣ ኧረ ችግር የለውም። ንስጥሮስስ? የንስጥሮስ ምንፍቅና ምን ነበር?
አሁን ምን አለ መሰለህ፣ ቅድም ያወራችሁትን የኛ ያልሆነውን እምነት እሱ ላስተካክል ነው የገባሁት።
ችግር ታስተካክል።
ምን አለ መሰለህ፣ ቅድም አንድ እህት የጠየቀችው፣ ቆይ ናቲ ግድ የለም አንዴ ለምን ለመሰለህ፣ ይቅርታ sorry፣ አንድ ደቂቃ ብቻ አስወራኝ፣ አንድ ደቂቃ አስወራኝ።
ኧረ በደንብ ምኑን አስተካከል? ቆይ አንዴ ኤርሚ፣ ምኑን መለስከው? ኧረ የንስጥሮስን ንገረን። የንስጥሮስ ምን ነበር ምንፍቅናው?
የንስጥሮስን አልኩህ እኮ ልነግርህ አልፈልግም። ከፈለክ ልታስወርደኝ እንችላለህ እንጂ ለመሰለህ እኔ ቅድም አንድ እህት ጠየቀች አይደለ?
አላስወርድም። አዎ፣ ይኸውልህ ራሱ የንስጥሮስ እሺ፣ የንስጥሮስን
አንተ ቤት ነው የመጣሁት፣ በትህትና ነው የምጠይቅህ። አንተ አሁን ወደ አንተ አትውሰደኝ። እኔ ቅድም አንድ ፓስተር
እሺ
ኤርሚ ተረጋግተህ ማታወራ ከሆነ ትወርዳለህ።
መምህር ብርሃኑ
ቆይ እንዴ በፈጣሪ ስም ተረጋጋና አሁን መልስልን ብለን ተረጋጋና አንዴ ኤርሚ መጀመሪያ አንተ ማን እንደሆንክ እምነትን ሳናቅ ዝም ብለን አናስመልስም።
ሀገር
Okay፣ ሙስሊም ብትሆንስ እንዴ? ከሙስሊም የማይተናነስ ንግግር እየተናገርክ አሁን አንድ ሙስሊም ገብቶ ቅድም የተጠየቀው ጥያቄ ልመልስ ነው የገባሁት ቢል እኛ ቤት ገብቶ እናስመልሰዋለን እንዴ? ስለዚህ መጀመሪያ ሙስሊም አለመሆንን እናረጋግጣለን። ከዛ በኋላ ትመልሳለህ። ስለዚህ የተጠየቀውን መልስ መጀመሪያ። እሺ።
ያ ጥያቄው ምንድን ነው?
እሺ የተጠየቅኩትን ልንገርህ።
ልድገምልህ። ጥያቄው ምንድን ነው?
ሙስሊም መሆኔ ክርስቲያን መሆኔ እኔ የማውቀው አንተ አወቅህ አላወቅህ ምንም አያገባህም። ግን አሁን ከፈለክ አስወርደኝ።
አሁን ተረጋጋና የጠየቅን አናስወርድህም። ማንም እንዳያስወርደው፣ ማንም አያስወርድ። የጠየቅን ጥያቄ ምንድን ነው?
በቃ እኮ ሳወራ ደግሞ ስማ፣ ቅድም ስለ ስራ በስራ እንዴት በስራና ስለ እምነት ላወራ ነው የገባሁት እኔ።
የንስጥሮስ ታወራዋለህ ታወራዋለህ።
አሁን ስለ አባቶች እኔ አልቀበልም።
ይኸው
By the way
አባት አይደለም። ኧረ ቆይ ለእኛ አይደለም፣ ለእኛ አይደለም። ግን የንስጥሮስ ምንፍቅና አልቀበለውም ስላልከኝ እኮ ነው። የንስጥሮስ ምንፍቅና ምን ነበረ?
አይመለከተኝም አልኩ እኮ። አሁን የነ አሪዮስ የነ ምናምን አይመለከተኝም ብያለሁ። እኔ ለመሰለህ እኔ መጽሐፍ ቅዱስ የማነብ ሰው ነኝ። የአባቶችን መጽሐፍት አዎ ድጋፍ ይሆናሉ፣ ሊጠቅሙ ይችላሉ። ገባህ አይደለ? ነገር ግን እኔ ከመጽሐፍ ቅዱስ ውጪ እንደ ብዙ አይነት መጽሐፍት ገደላ ገደል ምናምን ገድል ምናምን አልቀበልም። የነ ንስጥሮስ የነ አሪዮስም አልቀበልም።
ይቅርታ፣ አንዴ ይሄ ልጅ አንዴ ላውራው ከይቅርታ ጋር።
አውራ።
ኤርሚ።
አውራሽ እያወራ
እሺ አባቴ።
ክርስቶስ ተወልዷል
ገደል የሆነ
እሺ ይወዳ
አልተወለደም? ክርስቶስ ተወልዷል አልተወለደም?
ክርስቶስ ተወልደዋል፣ ተወልደዋል።
የት ነበር የተወለደው?
ቤተልሔም፣ በቤተልሔም።
በቤተልሔም አይደለ?
የዛኔ ሲወለድ ያ የተወለደውን ሕፃን ታመልከዋለህ አታመልከውም?
በደንብ አድርጌ አመልከዋለሁ።
እሺ፣ የሕፃኑ እናት ማን ነች?
ድንግል ቅድስት ማርያም ብጽዕት የምንወዳት።
በጣም አሪፍ። ስለዚህ ሕፃኑ አምላክ ነው ብለኛል አይደል? አምላክ ነው አይደለም?
እ እ? ህፃኑ አምላክ ነው።
ሕፃኑ አምላክ ነው አይደለም? የሕፃኑ እናት ማን ነች?
አምላክ ነው። ድንግል ማርያም።
ስለዚህ አምላክ እናት ለምን አትላትም ታዲያ? ሕፃኑ አምላክ ነው ካልክ የሕፃኑ እናት ድንግል ማርያም ነች ካልክ የአምላክ እናት ነች ለምን አትልም? ምክንያቱ ሕፃኑ አምላክ ስለሆነ እኮ ነው የእሱ እናት ነች እያልክ እኮ ነው።
መጽሐፍ ቅዱስ አይላትማ። የአምላክ እናት መጽሐፍ ቅዱስ አይላትም።
አይላትም? አይላትም?
አዎ።
እርግጠኛ ነህ?
አይላትም።
እሺ።
አዎ።
ኢየሱስ ጌታ ነው ስትል ቆይ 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 አንዴ ቆይ አንዴ ቆይ ተረጋጋ።
ከርቤና ዕጣን ይዘው መጡ እና ሰገዱለት ነው የሚለው። ሰገዱላት አይልም።
የዘወትር ጥቅሳችሁን አትጥቀስ እዚህ። እሺ፣ ኢየሱስ ጌታ ነው ስትል ኢየሱስ አምላክ ነው እያልክ ነው አይደለም?
የሚቀየር ቃል ስለሌለን ነው። አ? ምን አልከኝ?
አዎ። ምንድነው የሞኝ ዘፈን ሁልጊዜ አበባዮሽ አይደለም የሚባለው? አይቀየርም እኮ። እሺ፣ anyways።
የመናፍቅ ደግሞ እንደዛ ነው። አዎ።
አዎ ትክክል። የመናፍቅ
ዮሐዴ፣ እኔ የምልህ ኤርሚ፣ ኤርሚ።
አዎ።
አንተ ጀግና ነህ እውነት።
መናፍቅ እኮ ነው ባይዜ መናፍቅ የሚለው ሐዋርያት መናፍቅ ተብለው ነበር።
አንዴ ዮሐዴ።
ኧረ
መናፍቅ ነው ባይዜ መናፍቅ የሚለው።
ዮሐዴ።
ቆይ ቆይ ተረጋጋ። እሺ ኤርሚ።
አንዴ ቆይ ቆይ ዮሐዴ ጨርስ። አንዴ ዮሐዴ ጨርስ።
የመናፍቅም አለ። ቆይ አንዴ ልጨርስ። አንዴ የጌታ ኢየሱስ ጌታ ነው ስትል ኢየሱስ አምላክ ነው እያልክ ነው አይደለም? ኤርሚ፣ ኤርሚ፣ mic mute ነው።
Sorry።
እሺ፣ ችግር የለም።
እሺ አባዬ ገብቻለሁ አሁን።
አዎ ገብተሃል ገብተሃል። ኢየሱስ ጌታ ነው ስትል ኢየሱስ አምላክ ነው እያልክ ነው ወይስ አይደለም?
ኢየሱስ ጌታ ነው ስል አምላክ ነው። አዎ ጌታ ነው፣ አምላክ ነው።
በጣም አሪፍ። ስለዚህ ድንግል ማርያምን
በአምላክነቱ ነው።
የጌታ እናት ትላታለህ አትላትም?
የጌታችን የኢየሱስ ክርስቶስ እናት እላታለሁ። ግን እሱ ብቸኛ ሁለት ባህሪ ያለው እሱ ብቻ ነው።
ምን ማለት ነው? የጌታችን ቆይ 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 የጌታችን አንዴ አንዴ ኤርሚ እስቲ ድገማት።
አንዴ ስማና
አሁን ያልካትን የማን እስቲ የማን እናት ነው ያልከው?
የጌታችን የኢየሱስ ክርስቶስ እናት ብዬ ልንገርህ ደግሜ መልሼ ልድገምልህ። ቆይ መልሼ ደግመዋለሁ ደጋግሜ።
እሺ ድገም።
የጌታችን የኢየሱስ ክርስቶስ እናት ስላት አሁንም ኢየሱስ የተዋህደ ስለሆነ ተዋህዶ እንደሚባል የአንተ የተዋህደ ስለሆነ አምላክና ሰውነቱ የተዋህደ ስለሆነ ቆይ ሲጠራ አምላክ ቆይ እንዲህ ስለማላነሳው ጌታዬ ብዬ ጠራዋለሁ።
እሺ ተረጋጋ። እሺ
የጌታዬ የኢየሱስ ክርስቶስ እናት ስላት ግን እሷ በሰውኛው ነው እናቱ የምትሆነው እንጂ በአምላክነቱ አይደለም።
አይ እኔ እኮ ለመለኮቱ መለኮቱን አስገኝታለች ወይም ወልደዋለች እኮ እያልን አይደለም። እኛም አሁን ቃል በቃል የተናገርከው ቆይ ቆይ አንዴ ቆይ አንዴ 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 ስማ፣ አንዴ የምጠይቅህን እየመለስክ የአምላካችን እናት ትላታለህ?
እንደዛ ነው እያልክ ያለው። አምላክ ወለደች ካልክ አምላክ መለኮት ነው። እሺ
የአምላካችን እናት ትላታለህ?
የአምላካችንም እናት ስላት አዎ ስለተዋህደ ነው፣ ተዋህዶ ስለሆነ።
ትላታለህ ወይ? አታብራራው። መጀመሪያ ትላታለህ አትላትም?
እላታለሁ።
ማብራሪያው
የአምላካችን እናት እላታለሁ።
ተባረክ።
እሷ ግን አምላክ አትሆንም።
በቃ ቅድም ታዲያ አምላክ እናት አትባልም ለምንድን ነው ያልከን? መለስከው እኮ አሁን ገብቷል። አሁን የአምላካችን እናት እንላታለን አልክ።
ቆይ
አየህ፣ እንደዚህ ነው።
የጠቅላይ ሚኒስትር እናት ጠቅላይ ሚኒስትር አይደለችም። ጠቅላይ ሚኒስትርነቱ ሌላ ነው፣ ልጅነቱ ሌላ ነው።
እኔ አንተ ሰውዬ እኔ መቼ አምላክ ነች አልን እንዴ? ምን ጉድ ነው?
እኮ አልኩ። እሺ የአምላክ
አምላክ
እኛ ይኸውልህ፣ ቆይ አንዴ ኤርሚ ተረጋጋና ዝም ብለህ ውስጥ ላይ ላለው ጩኸት ነው ምላሽ እየሰጠ ያለው።
እናት ቆይ
እኛ ድንግል ማርያም አምላክ ነች ወይ ብለን አልጠየቅንህም እኮ እንዴ። የአምላክ እናት ነች አልንህ እንጂ አምላክ ነች መች አልንህ? የጠቅላይ ሚኒስቴር እናት ጠቅላይ ሚኒስቴር አይደለችም። ማን የአምላክ እናት አምላክ ነች ማን አለ? አየህ፣ false analogy ነው የሰራው። እኛ አምላክ ነች አላልንም። ሎቱ ስብሐት ይሄን ትምህርት ከእኛ የራቀ ይሁን። እንዲህ አይነት ትምህርትም የለንም። አሁን ግን ቃል በቃል አልከው። ቅድም አልልም ያልከውን አሁን ቃል በቃል ተናግረዋል። ተባረክ። እንግዲህ ሀሳብን መቀየር ከፈለግክ አሁን መቀየር ትችላለህ። Anyways ግን ናቲ መቀጠል ትችላለህ።
የጌታችን የኢየሱስ ክርስቶስ እናት ልትባል ትችላለች። አሁንም ግን አምላክ እሱ አሁን ሊወስደኝ የፈለገው ምንድን ነው?
የአምላካችን እናት ትላታለህ። ቆይ እኛ ጌታ የሚለው ጌታ የሚለው እኮ አምላክ ብዬ ፈተዋለሁ ስላልከን ችግር የለም።
አምላክ ልታደርጓት ስለፈለጋችሁ አይደለችም።
አሁን የአምላካችን እናት ስትላታለህ?
የጌታችን የኢየሱስ ክርስቶስ እናት ነው የምትባለው።
የጌታችን የአምላካችን የኢየሱስ ክርስቶስ እናት ትላታለህ?
እሱ ግን አምላክ ነው። እሱ ግን አምላክ ነው። እሱ አምላክ ነው።
እምልህን ስማኝ፣ እምልህን ኤርሚዬ፣ የአምላካችን እናት ትላታለህ አትላትም?
ሊሆን ይችላል። ምንም ችግር የለም። ብላትም ባላት ምንም ችግር የለም።
ትላታለህ ወይስ አትላትም?
በቃ ብያለሁ እኮ ብዬላለሁ። ይሄ ምንም ደግሞ ነገር ነው።
እሺ በቃ ተባረክ። በቃ እሱን ነው እያልኩ ያለ።
አዎ እሺ፣ አምላክ አይደለችም።
እሷ ግን አምላክ አይደለችም። አዎ እሱን ነው። እሺ ምን ነበር ልትመልስ የገባው? ምን ነበር ልትመልስ የገባው?
ቅድም የገባሁት ምን መሰለ፣ አንድ እህት ጠይቃ ነበር። ምን ብላ ጠይቃ ነበር መሰለ?
እሺ
በእምነት ነው ምንድን ነው እያሉ ግን ይሰብካሉ ይሰራሉ አለች አንድ እህትና፣ ግን የሰጣት መልስ መምህር ብርሃኑ መሰለኝ ካልተሳሳትኩ፣ መምህር ብርሃኑ ነው የሚለው መሰለኝ።
እሺ
አንድ ወንድም የመለሰላት መልስ አለና በጣም የተሳሳተ መልስ ነው የመለሰላት።
እሺ
ምክንያቱም መጽሐፍ ቅዱስ እኛ መጽሐፍ ቅዱስ ነው መሰረታችን።
እሺ
እንደ መጽሐፍ ቅዱስ ቃል ደግሞ የሚናገረው እምነት ብቻ ነው የሚያድነው። አሁን መጽሐፍ ቅዱስ ደግሞ በተደጋጋሚ የሚናገረው ገላትያ ላይ ጻድቅ በእምነት ይኖራል ተብሏል፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው ይላል። ገባ? በሕግ እንዳይጸድቅ ማንም ሰው ግልጽ ነው ይልና ከዛ በኋላ ግን ያዕቆብ ላይ ደግሞ ስትሄድ ምን ይላል? እምነት ይላል ያለ ስራ ከንቱ ነው ይላል። ያ ማለት የእኛ እምነት ምን እንደሆነ እዚህ ላሉ ሰዎች ግልጽ ለማድረግ ነው። እኛ በእምነት ምንድነው ኢየሱስ በሰራው ስራ ድነን፣ ነገር ግን ስራ አይጠበቅብንም ማለት አይደለም።
ኤርሚ አንዴ ከብሬ የምትቃወመውን ንገረን አንዴ። አንዴ ቆይ፣ ከብሬ መልስ የተቃወምከውን ንገረን አሁን።
ማለት እነሱ አንድ ፓስተር ካለ እዚህ መልሰው።
መካነ ኢየሱስን አይደለ ኤርሚ?
ምክንያቱ እሱ
ይቅርታና ለማረጋገጥ አሁንም መካነ ኢየሱስ ና።
አዎ
እሺ አሁን የብሬ ብሬ የመለሰው ግን ትክክል ያልሆነው የትኛው መልስ ነበረ?
እኔ መካነ ኢየሱስ ነኝ። አዎ። በቃ እንዳለ ዝብርቅርቅ ያለ መልስ ነው ሲመልስ የነበረው። ማለት እንደዚህ ይላሉ፣ እንደዚህ እነሱ እንደዚህ ነው የሚሉት ምናምን እያለ ነው ሲመልስ የነበረው።
እንደዚህ እንደዚህ ይላሉ ካለው፣ ቆይ ኤርሚ፣ እንደዚህ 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 ብሏል ከምትል ለምሳሌ አንዷን እንዲህ ብሎ መልሷል፣ ይሄ ግን ትክክል አይደለም ብለህ እስኪ አንዷን።
እንትን ለማድረግ ነው አለ። ይሄ ከስራ እኛ በስራ አልጸደቅንም ምናምን ለማለት የሚሉት ነገር አለ ብሎ ከዛ ወደ ሌላ ጥያቄ ነው የገቡት። ከዛ በኋላ ብዙ ልሰማውም አልፈለኩም።
ስለዚህ እምነት ብቻ ስትሉ በስራ እንጸድቃለን ትላላችሁ?
ግን
በስራ እንጸድቃለን ትላላችሁ?
በስራ አንጸድቅም፣ ስራ ግን ይጠበቅብናል። በስራ አንጸድቅም፣ ስራ ይጠበቅብናል።
ስለዚህ በስራ አንጸድቅም ብለዋል ብለህ false claim አታድርጋ።
ማለት አሁን ምን አለ መሰለ፣ no no ዮሐዴ አንዴ ስማኝ፣ ይቅርታ።
አላ እንደዛ ብላችሁ ታምና እሺ።
No no ዮሐዴ አንዴ፣ የእኛ እምነት እንዴት መሰለ፣ አምነን እንደፈለገን እንኑር አይደለም። አምነን ስራ ይጠበቅብናል። ስራ ይጠበቅብናል ማለት ኦርቶዶክስ የምትለውን ሁሉ እናምንበታለን። ምስኪኖችን መርዳት፣ ማገዝ፣ ሁሉም ነገር ግን እሱ አይደለም የሚያጸድቀን። አሁን እኔ የተወለድኩት ወደዚህ ዓለም ስመጣ ያለ እውቀቴ ነው። ልክ እንደዚህ ደግሞ ወደ መዳን የምመጣው በእምነቴ ነው፣ ያለ እኔ ስራ ወደዚህ ዓለም ያለ እኔ ስራ እንደመጣሁ። ግን ሰው ለመሆን ሙሉ ለመሆን ትልቅ ሰው ለመሆን ብዙ ነገር ይጠበቅብኛል። ልክ እንደዛ ስራ ደግሞ እንደዛ ማለት ነው። አሁን እኛ በክርስቶስ በመስቀል በሰራው ስራ ብቻ ነው ምንድን ነው? ምክንያቱ ይሄ ስጦታ ነው ተብሎ ተነግሮናል። ስጦታ ነው።
ጥምቀት ለድህነት ብለህ ታምናለህ?
ኤፌሶን ላይ
አንዴ ኤርሚ፣ ጥምቀት ለድህነት ብለህ ታምናለህ?
እም? እምነት ለድህነት፣ ጥምቀት አንድ እንደ ስርዓት በመንፈስ ቅዱስ መጠመቅ እምነት ነው፣ ያው የተያያዘ ነው።
ጥምቀትስ ለድህነት አይደለም?
ግን እምነት ብቻ ነው የሚያድነው።
ጥምቀት ለድህነት ነው ብለህ ታምናለህ ወይ?
እምነት ነው የሚያድነው ብዬ ነው ማምነው እያልኩ እኮ ነው። ከዛ ትጠመቃለህ።
እኔ ምንድን ነው ቆይ አንዴ አንዴ፣ red herring fallacy ይባላል።
የተያያዘ ነገር ነው።
እሺ red herring fallacy ማለት እኔ ያልጠየቅኩህን ዝም ብለህ ጥያቄ formulate አድርገህ ለዛ የሆኑ ሌላ እንትን እየሰራ ነው።
መጀመሪያ ይሄ አልመለስክልኝማ።
እኔ ቆይ አንዴ ኤርሚ ስማኛ፣ ስማኝ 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 እንጂ አንዴ ጥያቄን ሳልጠይቅ ለማውራት አስቸኩል።
ይሄ አልመለስኩም እኮ ይሄ ነገርኩህ።
እኔ የጠየቅኩ ምንድን ነው የሚያድነው ብለህ ነው የምታምነው ብዬ ብጠይቅ እምነት ነው የሚያድነው ብትል እሺ ያስኬድ ይችላል። እኔ ግን ጥምቀት ለድህነት ነው ብለህ ታምናለህ ወይ ስልህ እምነት ለድህነት ብዬ አምናለሁ ብለህ እንዳትመልስልኝ። Okay፣ እሱ ስላልሆነ ጥያቄ ጥምቀት ለድህነት ነው ብለህ ታምናለህ አታምንም? ኤርሚ mic ን ክፈትና መልስ።
እምነት ብቻ ነው ለድነት፣ ጥምቀት አይደለም። ጥምቀት አይደለም፣ እምነት ነው የሚያድነው። በክርስቶስ በማመን ብቻ ነው።
እዚህ ጥምቀት ለድህነት አይደለም። ስለዚህ አንተ መካነ ኢየሱስ አይደለም ማለት ነው አይደል?
መካነ ኢየሱስ ነኝ።
የመካነ ኢየሱስ የእምነት መግለጫ አለኝ። እስቲ መካነ ኢየሱስ ለጥምቀት ለድህነት አይደለም ብላ ያስተማረችበት አለ?
በአንድ ጥምቀት እናምናለን ይላል።
እንዴ ምን መሆኛ
እ እ?
ምን በአንድ ጥምቀት ሙሉን በለው ካልክ
በአንድ ጥምቀት በጥምቀት አምናለሁ አልኩህ እኮ፣ በጥምቀት አምናለሁ፣ በጥምቀት አምናለሁ።
አይ no ሙሉን ካልክ በአንድ ጥምቀት እናምናለን አይደለም፣ ሙሉን በለው።
ከጥምቀት ግን እምነት ይቀድማል።
የመካነ ኢየሱስ እያልክ ከሆነ ኃጢአት በሚሰረይባት በአንድ ጥምቀት እናምናለን ነው የሚሉት። ለኃጢአት ስርየት ነው ብለህ ታምናለህ? ጥምቀት
ምን አለ መሰለህ፣ አሁን ትንሽ አሁን እኮ ጊዜ ስለማሰጠው ነው።
ብለህ ታምናለህ ወይ ኤርሚ?
ገባህ?
ኤርሚ
አቤት አቤት፣ እየሰማሁ ነው።
ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ ወይ?
ጥምቀት ለኃጢአት ስርየት ሳይሆን እምነት ነው ለኃጢአት ስርየት። በክርስቶስ ብቻ ነው የኃጢአት ስርየት።
በለው በለው፣ እስቲ ከመካነ ኢየሱስ አሳየ። እኔ የመካነ ኢየሱስ አሳያለሁ። እስኪ አንተ አሳየኝ። ይኸው ትልቁ ላይ ላድርግህ። የመካነ ኢየሱስ የእምነት መግለጫ አሳየንና በእምነት ነው ኃጢአት የሚሰረየው በጥምቀት አይደለም ያለችበት
ምንድን ነው? ቆይ መጀመሪያ አሁን ምን አለ መሰለህ አንተ
አለህ ወይ? ተው በእናትህ ኤርሚ፣ እኛ ትላልቆች ነን፣ በማስረጃ ነው ማውራት ያለብን።
ቆይ
እንዴ ተው እንጂ።
እንዴ እኮ በማስረጃ እኮ መጽሐፍ ቅዱስ ማስረጃ እኮ ይዣለሁ እኔ።
አይ no መካነ ኢየሱስ ስላልክ የመካነ ኢየሱስ የእምነት መግለጫ ክፈትና እምነት ነው እንጂ ለኃጢአት ስርየት የሚሆነው ጥምቀት አይደለም የሚለውን ማስረጃ ያሳያል።
አሁን ለምንድን ነው ወደ እንትን የምትወስደው? ወደ
ካልሆነን ያሳያለሁ የራሳችሁ የእምነት መግለጫ እንግዲህ መካነ ኢየሱስ ስላልክ ማለት ነው። የራስ የእምነት መግለጫ አሳያለሁ። የኃጢአት ስርየት እንደሚሰጥ፣ የዘላለም ድህነት እንደሚገኝበት፣ ሰው ራሱ ካልተጠመቀ እንደማይድን ነው መካነ ኢየሱስ የምታምነው።
በመንፈስ ቅዱስ የሆነ ጥምቀት ነው ከእምነት የሚመጣ፣ በቃ እሱ ነው እንጂ ይሄ ጥምቀት አንተ የምትለው ጥምቀት ይሄ አንተ የምትለው ጥምቀት የዮሐንስ ጥምቀት አይደለም።
በመንፈስ ቅዱስ ስትል ከውሃ ውጭ እያልክ ነው። ከውሃ ውጭ እያልክ ነው።
አዎ።
እኔ የዮሐንስ ጥምቀት አላልኩም። እኛ የዮሐንስ ጥምቀት የለንም። በነገራችን ላይ የዮሐንስ ጥምቀት የሚባል በአዲስ ኪዳን የለም። የክርስቶስ ጥምቀት ነው ያለው። እሱም ከውሃና ከመንፈስ የሚደረገው ጥምቀት ነው።
እኮ አሁን ምን አለ መሰለህ፣
እሱ ለኃጢአት ስርየት ነው።
እሱ የዮሐንስ የኃጢአት ስርየት ብቻ ነው።
እሺ አንዴ አንዴ ላሳይ። I think የምታውቀው ላሳይ መሰለኝ ኤርሚዬ፣ የራስ የእምነት መግለጫ
የኃጢአት ስርየት ነበረ።
ምናልባት ተሳስቶ ይሆናል።
ወይ
ቃለ ሕይወት ይሆን? ምናልባት ተሳስቶ ከሆነ እንለፈው ብዬ እኮ ነው። ቃለ ሕይወት ይሆን?
I don't know። አዎ
ንገረኝ እስኪ የት እንደሆንኩኝ።
አይ ምናልባት ተሳስቶ ከሆነ ብዬ ነው።
የምሩ ነው። አይ ወይ መሰረተ ክርስቶስ እና መካነ ኢየሱስ ብዙ ሰው ይምታታበታል።
አይ ችግር የለም ችግር የለም። መካነ ኢየሱስ ነኝ። ሁላችንም ፕሮቴስታንት በአንድ በእምነት ነው የምናምነው። አንተ ባለፈው እኮ ብለኸኝ ነበር፣ በታቦት ታምናላችሁ ብለኸኛል እኮ።
በለው ኧረ ተው አንተ፣ ኧረ ተው ተው።
በታቦት ታምናላችሁ ብለኸኛል እኮ።
አዎ ታምናላችሁ።
በታቦት አናምንም አናምንም
አይ ቆይ በቃ አንተ የተወሰኑ ነገሮች እናሳይና ኤርሚ ሌላ ጊዜ ርዕስ ይዘን ስንመጣ አንተ ትገባለህ አይሻልም?
አናምንም።
ይህንን መጀመሪያ ላሳይህ።
በቃ እንደዛ ይሻላል። አችለኝማ። እሺ።
ኧረ ላሳይህ ነው ከራስ መጽሐፍ ምንም ስለማታውቅ አንብበህ እንድትመጣ መጽሐፍ ልጋብዝህ።
እሺ።
አችለኝም አለ።
አችለኝም አለ በፈጣሪ ስም እኔ አልችልም።
አችለኝ።
አዎ ያለ ማስረጃ ከሚያወራ ጋር አልችልም።
እውነት ይዤ ነው የቆምኩት።
ኤርሚዬ እውነትን እንካሽ አንብብ እስኪ ናዚ አንብብ፣ ከዚህ ጀምሮ እስቲ አንብብልን ኤርሚያችን።
እውነት ይዤ ነው የቆምኩት አባቴ።
Mic ን ክፈታታ እንዴ ኤርሚ፣ mic mute ነው። እችን አንብብልንና ከዛ ሌላ ሰው እንቀበላለን።
ኔትወርክ ይሰራል እንዳትወጣ ወንድማችን።
አይዋ
የኢትዮጵያ ወንጌላዊት መካነ ኢየሱስ ክርስቶስ ሉተራውያን እምነት ያላት አቋም መተዳደሪያ ደንብ መግለጫ።
ኧረ በስ
ይሄ መተዳደሪያ ደንብ ነው። መተዳደሪያ ደንብ ነው። መተዳደሪያ ደንብ።
ኧረ እዚህ ምንድን ነው የሚለው?
እሺ።
እዚህ ጋር ይሄ ምንድን ነው የሚለው?
የኢትዮጵያ ወንጌላዊት ይላል።
አይ ይሄ የእምነት መግለጫዋ ነው።
የእምነት መግለጫ
አዎ እሺ መጽሐፍ ቅዱስ መተዳደሪያ ደንቧ አይደለ።
እሺ።
መተዳደሪያ ደንብ ስትል ሃይማኖቷ እምነቷ የገለጸችበት ማለት ነው። እሺ ቤተክርስቲያኒቱ ቅዱሳት መጻሕፍትን ማለትም ብሉይና ሐዲስን ጭምር ከዛ ደግሞ የእግዚአብሔር ቃል እንደሆኑ ታምናለች።
እሺ።
የቀደሙ አባቶች የምትቀበላቸው ጥንታዊቷ ቤተክርስቲያን የምትቀበላቸው ቆይ አንዴ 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 ካልሆነ ትወጣለህ።
አሁን ምን አለ መሰለህ፣ እኔ ምንም ደንብ ምናምን ብታመጣልኝ ብያለሁ እኮ አልሰማህም። መጽሐፍ ቅዱስ ነው ማምነው እኔ።
ዝም ብለህ ለመረበሽ ከሆነ የገባው እና የራስህ የእምነት መግለጫ ክፈት ስትባል የለህም። እኔ የራሴ የእምነት መግለጫ እያሳየው ነው። የእምነት መግለጫ የመካነ ኢየሱስ ወይም ደግሞ ሉተራውያን ማለት ነው። ስለዚህ እዛ የእምነት መግለጫ ላይ ምን ብላ እንደምታስተምር ስለ ጥምቀት ላሳይህና ከዛ ሌላ ጊዜ በሰፊው አንተን ሰዓት ሰጠን ይሄን ሙሉ እናየዋለን። እሺ አንተ ማንበበው ስትመጣ ይኸው ስለ ጥምቀትና ስለ ታቦት ላይ ምንድን ነው የምንሰጥህ?
አትሰጡም፣ አትሰጡም፣ አትሰጡም።
ይኸው ጥምቀት፣ ስለ ጥምቀት ያላትን እምነት ላንብብልህ። ይኸው እንግዲህ ሉተር ነው መስራቿ የመካነ ኢየሱስ ሉተር ነው።
እሺ።
እንግዲህ Small Catechism ላይ እንዲህ ብሎ የሚናገረው ጥምቀት ምንድን ነው? መልስ፣ ጥምቀት እንዲሁ ባዶ ውሃ ብቻ አይደለም። አንተ ስትለው ነበር። አይ ውሃ አይደለም፣ የዮሐንስ አይደለም፣ የዮሐንስም አይደለም፣ ውሃ ዝም ብሎ ባዶ ውሃ ብቻም አይደለም። ይልቁንስ በእግዚአብሔር ትእዛዝ ውስጥ የታቀፈና ከእግዚአብሔር ጋር ቃል ጋር የተጣመረ ውሃ ነው ይላል። እሺ፣ ጥምቀት ማለት ከእግዚአብሔር ቃል ጋር የተጣመረ ውሃ ነው ይላል ሉተር። ታዲያ ይህ የእግዚአብሔር ቃል የትኛው ነው ይላል። የትኛው ነው ከእግዚአብሔር ቃል ጋር የተዋሃደው የሚለውን ሲናገር በማቴዎስ 28:19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው የሚለው ነው ይላል። እሺ፣ ታዲያ ጥምቀት ምን አይነት ስጦታዎችን ወይም ጥቅሞችን ያስገኛል ይላል። ስለዚህ ጥምቀት ምን አይነት ጥቅም ይሰጠናል? መልስ ይላል የኃጢአት ይቅርታን ያስገኛል። ቅድምም ብለህ ነበር የኃጢአት ስርየት አይሰጥም ብለህ ነበር። ይኸው የኃጢአት ይቅርታን ያስገኛል፣ ከሞትና ከዲያብሎስ ይቤዣል። እንዲሁም ይልና የእግዚአብሔር ቃል እንደሚያውጀው ይላል በእርሱ ለሚያምኑ ሁሉ የዘላለም ድህነትን ይሰጣል። አይ መካነ ኢየሱስ
ምንድን ነው የሚለው? በምን አጥምቋቸው ነው የሚለው? በአብ በወልድ በመንፈስ ቅዱስ ነው የሚለው አይደለ?
ትክክል። አዎ፣ ማቴዎስ ወንጌል 28:19 እሱ ከውሃው ጋር ሲጣመር
ስለዚህ አንተ የምትለው የውሃ መጥለቅ አይደለም።
ከውሃው ጋር ውሃውና የእግዚአብሔር ቃል የተጣመረ ነው እኮ ነው የሚለው።
የት አለ ይላል?
ያው የተጣመረ ውሃ ነው። አይተህ ከእግዚአብሔር ጋር የተጣመረ ውሃ ነው፣ ውሃ ነው፣ ውሃ ነው። ታያል።
ከእግዚአብሔር ጋር ምን አለ? የተጣመረ። ስለዚህ ውሃው አይደለም ያነጻል።
ከእግዚአብሔር ቃል ጋራ የተጣመረ ውሃ ነው። የጥምቀት ውሃ ሲባል ዝም ብሎ ባዶ ውሃ አይደለም። ለምሳሌ ሃይላንድ፣ የምትጠጣው ሃይላንድ አይደለም። ትክክል። ገላህን የምትታጠብበት ውሃ አይደለም ጥምቀት። ትክክል። ታዲያ ምንድነው ጥምቀት የሚባለው? ከእግዚአብሔር ቃል ጋራ የተጣመረ ሲሆን ነው ጥምቀት የሚባለው እያለ ነው። ስለዚህ ከእግዚአብሔር ቃል ጋር የተጣመረው ያ ውሃ ምን ምን ይሰጥሃል?
ቆይ
የኃጢአት ይቅርታ፣ ከሞት ከዲያብሎስ ይቤዣል፣ የዘላለም ድህነትን ይሰጣል። አለቀ። አራት ነጥብ። እሺ፣ ስለዚህ እንዲህ ብለው ነው የሚያምኑት።
እሺ፣ እኔ ደግሞ ላውራ።
ያልተጠመቀ ደግሞ እሺ፣ ምን እዚህ ሀሳብ የምትሰጠው አለ? እስከዚያ ሰው አስገቡ።
የእምነት መግለጫ ያልከውን እኔ ልንገርህ።
ናት
የእምነት መግለጫ የሚለውን ላንብብልህ። እኔ አንተ እንዳልከው ይሄ አይደለም የእምነት መግለጫ።
አንብብ ማለት ልክፈትልህ?
እኔ ሁሉ በሚችል አይ እኔ ራሴ ልበለው በቃሌ ስለማውቀው እሑድ እሑድ ስለምለው ማለት ነው።
No No No፣ የሃይማኖት ጸሎት ነው እንዴ? የሃይማኖት ጸሎት አይደለም ያልኩ ወንድሜ፣ እሱ የሃይማኖት ጸሎት ነው።
የሃይማኖት የእምነት መግለጫ ነው ያልኩ። የእምነት መግለጫ የኒቅያ ስብሰባ የነበረው ምን እንደሆነ ላንብብልህ።
አይ እሱ የኒቅያ የእምነት መግለጫ ነው። እዚህ አለ ወንድሜ፣ እሱም አለ። ያው የኒቅያ የእምነት መግለጫም አለ። ያው
እሺ
ግን የሉተራን የእምነት መግለጫ ነው ያልኩ።
ምንድን ነው የሚለው እዛ?
የኒቅያ ሳይሆን ያልኩ እኔ የመካነ ኢየሱስ ነው ያልኩ።
ምንድን ነው የሚለው?
ይኸው እዚህ ጋር ይሄኛው የመካነ ኢየሱስ ሙሉ መጽሐፉ የመካነ ኢየሱስ ነው። ይሄ ይታያል። አምስቱ ሶላዎች ይታያል።
አውቀዋለሁ አውቀዋለሁ አውቀዋለሁ።
ብቻ ይሄ መጽሐፍ ታውቀዋለህ?
በቃ ይሄ እምነት ብቻ ቃሉ ብቻ። ቆይ በጸጋ ብቻ፣ አዎ፣ በእምነት ብቻ በቃሉ ብቻ ጸጋ ብቻ።
ይሄ መጽሐፍ ታውቀዋለህ? አምስቱ ሶላዎች አይደለም ያልኩ። ይሄ መጽሐፍ ታውቀዋለህ ወይ ነው ያልኩ።
አውቀዋለሁ።
አለህ መጽሐፉ?
አለኝ፣ office ላይ ያለው አሁን እጄ ላይ የለም።
ኦ በቃ ኤርሚዬ ምን እናርግ መሰለ፣ አሁን actually ስለ እንትን ልናወራ አይደለም የገባ ነው።
እቤት ነው ያለው።
ስለዚህ ምን እናርግ መሰለ፣ ነገ በዚህ ሰዓት አንተ መጽሐፍ ከ office ይዘው ትመጣና በደንብ እናየዋለን።
እሺ
እሺ እያነበብን አይሻልም?
እሺ መዳን ግን በስራ ነው በእምነት የጠየቅኩህን። አሁን ይሄ ሳይሆን ለምን ወደ ፈለከው ትሄዳለህ አንተ?
ወይኔ ወይኔ፣ ኧረ ተው ኤርሚ፣ ኧረ ኤርሚ
No, ኤርሚ አንዴ ይሄ መጽሐፍ አለኝ ብላል ዮሐድ ያሳየን።
መዳን በእምነት ነው። እኔ እኮ መጽሐፍ
አይ እሱ እኮ እሱን እንትን ትላለህ። ይሄ መጽሐፍ አለኝ ብላል። ይሄ መጽሐፍ ምንድን ነው አሁን ያሳየን?
ያሳየ መጽሐፍ ምንድን ነው? አሁን
ካታኪዝም ነው፣ የመካነ ኢየሱስ ወይ ደግሞ የሉተር ትምህርቶች የሚያብራራ ነው።
እሺ፣ እውነተኛ የመጽሐፍ ቅዱስ
እኛ ደግሞ ሉተር አይደለም የምንከተለው፣ ሉተር አንከተልም።
እ?
እኛ ኢየሱስ ነው የምንከተለው።
እውነተኛ የመጽሐፍ ቅዱስ ማብራሪያ ነው አይደለም?
ማብራሪያ ነው እኮ አልኩህ እኮ፣ ማንንም አባቶች ሉተርም ራሱ አልቀበልም ያልኩህ ለመሰለህ መጽሐፍ ቅዱስ ስለሆነ መሰረቴ ነው።
እዚህ ማብራሪያ ላይ ችግር የለም፣ ችግር የለም። እዚህ ማብራሪያ ላይ እንግዲህ እውነተኛ የመጽሐፍ ቅዱስ ማብራሪያ፣ የእግዚአብሔር ቃል ማብራሪያ ከሆነ እዚህ መጽሐፍ ላይ ጥምቀት ከኃጢአት ይቤዣል ይላል። ትቀበለዋለህ?
አልቀበለውም።
ስለዚህ እውነተኛ አይደለም ማለት
ሉተር ፍጹም ስላልሆነ ማለት ነው። እኛ ስለ ራሳችን መጽሐፍ ቅዱስ ስለምናነብ፣ እኛ ራሳችን መጽሐፍ ስለምናነብ ከኃጢአት የሚበጀው በክርስቶስ ኢየሱስ በማመን ብቻ ነው።
ነው። Okay፣ ጥሩ። ቀጥል።
ኤርሚ፣ አሁን አንተ በጣም ይሄ ሉተርን አንቀበል ምናምን እያልክ እያወራ ነው። ሉተር ይኸውልህ አንድ mute አድርገውና ቆይ መጀመሪያ ይሄ ሉተር በጣም ብዙ ጽሁፎች ናቸው ያሉት፣ በጣም ብዙ ስራዎች ናቸው ያሉት። Okay፣ Luther's work የሚባሉ Table Talk ምናምን የሚባሉ ጨምሮ በጣም ብዙ ጽሁፎች ስራዎች አሉት ሉተር። ቤተ ክርስቲያኒቱ ግን ከሉተር የምትቀበላቸው ወይም ደግሞ ትክክለኛ የእግዚአብሔር ቃል ማብራሪያ ብላ የምትቀበላቸው ሁለት ካቴኪዝሞች ብቻ ናቸው፣ small እና large ኡ ማለት ነው። ስለዚህ ዝም ብለህ ሉተር አንቀበለው ምናምን ብለህ መካነ ኢየሱስ የምትቀበላቸው የሉተር ጽሁፎች ሁለቱም ናቸው ብላ ጨምራ የአትናቴዎስ፣ የኒቅያ፣ የሐዋርያት የእምነት መግለጫ እና የኦግስበርግ Confession ም ጨምሮ እነዚህ ትክክለኛ የቤተ ክርስቲያን ጉባኤያትና መግለጫዎች ብላ ነው የምትቀበለው። እዚህ መጽሐፍ
እኔ ምን አለ መሰል፣ አንድ ነገር ልንገርህ። የእኛ ቤተክርስቲያን ሉተርም ሙሉ ለሙሉ ማትቀበልበት ብዙ ነገር አለ። አሁን ሉተር ሉተር እንደምትሉት አይደለም። እኛ ሉተር እንደዛ አይደለም። ሉተር ብዙ አመለካከት አለው። ሰው ነው። ከመጽሐፍ ቅዱስ ውጭ የሆነ አመለካከት አለው።
እሺ፣ ሁለቱም ሁለቱም ካቴኪዝም ላይ ከእግዚአብሔር ውጭ የሆነ ቆይ ሁለቱ
ገባህ? እንደዛ ነው የምናምነው እኛ። ማለት ሉተር ላይ ግትር የምንልበት ነገር የለም።
ኤርሚ
እንደምታስቡት አይደለም።
እዮባ ትቀጥላለህ። ቆይ ሁለቱ ካቴኪዝሞች ከእግዚአብሔር ውጭ የሆነ አስተምሮ አለው ብለህ ታምናለህ?
እሺ አቡ።
Large እና small ላይ ማለት ነው። ከሁለቱ ካቴኪዝም ከ small እና ከ large catechism ትክክል ያልሆነ የእግዚአብሔር ወይም ደግሞ ትክክል ያልሆነ ማብራሪያ አለው ብለህ ታምናለህ?
ይቅርታ ይቅርታ፣ ተቆራረጠብኝ።
ስለዚህ አንተ ስለዚህ መካነ ኢየሱስ አይደለማ ሲጀመር አንተ እንዴ አይደለም።
እሱ አዎ፣ አሁን ለምሳሌ ሉተር ምን ይላል መሰለህ? መካነ ኢየሱስ ነው የድብን አድርጌ መካነ ኢየሱስ ነው።
ይኸው ቤተ ክርስቲያን የኦሮ በለው ይኸው ቤተ ክርስቲያኒቱ የምትለውን ላሳይ።
መካነ ኢየሱስ ሆናም አትቀበለዋለህ። የመካነ ኢየሱስ ሽማግሌ ነኝ ልንገርህ
ሽማግሌ ነኝ። አንብብ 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 አይደለም አንብብ አንብበው ይሄ አንዴ ኧረ አንብበው አንዴ አንብበው አንዴ ቤተ ክርስቲያኒቱ
እኮ ቤተክርስቲያኒቱ አይደለም ይሄ ይሄ ሉተር ነው። የእኛ መሰረት ሉተር አይደለም፣ መጽሐፍ ቅዱስ ነው። ለሉተር መጽሐፍ አናነብም እኛ። ይሄ ለማብራሪያ ነው። ለምንድን ነው የማነበው? አልኩህ እኮ መካነ ኢየሱስ መጽሐፍ ቅዱስ ነው የምትቀበለው፣ አትቀበልም ሉተርን።
አንዴ አንብበው እሺ።
አንተ የተክለ ሃይማኖት የሌላ ልትቀበል ይሆናል፣ እኛ አንቀበልም።
አይ በቃ እኔ እኮ በቃ ማስረጃ ሲቀርብላችሁ እየሮጣችሁ ቅዱሳንን ወደ ቅዱሳን ምን እንደሚያሯሩጣችሁ ና አንብብ።
አልኩህ እኮ
ታነባለህ ወይስ አታነብም?
ሉተር አንድ ሰው ነው፣ ሰው ነው፣ ተራ ሰው
ስለ ሉተር አይደለም። አንተ ሰውዬ ተረጋጋ። እንዴ ሉተር ሲነሳ መንፈስ ተነሳ። ስለ ሉተር አይደለም። እዚህ ጋር አንብብ። መጀመሪያ የቤተ ክርስቲያኒቱ መጽሐፍ ነው፣ የመካነ ኢየሱስ ነው እንጂ የሉተር አይደለም። እሺ አንብብ መጀመሪያ ተረጋግተህ እስኪ አንብብና ከዛ ምን ምን እያልኩ እንደሆነ ይገባል። አንብብ መጀመሪያ፣ ክፈት mic ን።
ነው።
እሺ ቀስ በልና አንብበው። ይሄ መጀመሪያ 5.3 ይሄ ምን ይላል?
ቤተክርስቲያኒቱ ያልተለወጠውን እስኪ ወደዚህ አድርገው።
አይ ይቺ ቤተክርስቲያኒቱ፣ ቆይ አንዴ፣ ቤተክርስቲያኒቱ የተባለችው ማነች? የትኛው ቤተክርስቲያን ነው?
መካነ ኢየሱስ።
ጎበዝ። እሺ መካነ ኢየሱስ። እሺ አንብበው።
ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር ካቴኪዝም የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። እሺ።
እሺ ምንድን ነው ትቀበላለች የተባለው? ቤተክርስቲያኒቱ መካነ ኢየሱስ ምን ምን የኦግስበርግ የእምነት መግለጫ አንድ፣ የሉተር ካቴኪዝም የእግዚአብሔር ቃል ትክክለኛ ማብራሪያ ቆይ
እሺ አንተ የተክለ ሃይማኖት ተቅማጥ ከደም ከኢየሱስ
የአምላክ እናት ናት ግን አምላክ
የሚገርመው ወላዲተ አምላክ አትባልም ብሎ እንትን ካለ በኋላ ዮሐዴ መፈናፈኛ ሲያሳጣው እሷ ግን አምላክ አይደለችም ወደሚል መጣና የጠቅላይ ሚኒስትር እናት ጠቅላይ ሚኒስትር አይደለችም አለ።
እሷን እየሰማኋት ነበር።
የጠቅላይ ሚኒስትር እናት ጠቅላይ ሚኒስትር ነች ላለ ሰው ነው እሱ ንግግር የሚቀርበው።
እሷን እየሰማሁ ነበር።
እና እኔ እንዲህ ግራ ባትጋቡ ምን አለበት? Shame እኮ ነው። መንግስት ራሱ እኮ እንደ መንግስት ያዝናል። አንተ ቢያንስ ቢያንስ ቴዎሎጂው ቀርቶ ማለት ነው አማርኛ ላይ እንዲህ ግራ ስትጋባ ስንት ዋጋ ከፍሎ አስተምሮ ከባድ ነው።
Yeah፣ ኧረ በጣም።
በለ ኤርሚ፣ ሰዓታችን አትግደል። አሁን ማውጣት ትችላለህ ወይስ አትችልም?
አባቶች
ኤርሚያስ፣ ኤርሚ።
አትልም እንዲቀጥለ
እ
ኤርሚያስ ኤርሚያስ ብለህ ተነስ ልትል መስሎኝ።
ተነስ ተነስ፣ አባትህን ጥራው። እሺ ኤርሚ አለ። ኤርሚ ወንድማችን mic ልኬልሃለሁ፣ ክፈትና ተቀበልና አሁን ማቅረብ ትችላለህ ወይስ አትችልም?
ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ።
እሺ ከ37 ነው፣ ከ38 ሲሆን ያበቃል። ሌላ ሰው እንቀበል ናቱ።
Yeah፣ አባት ሆይ ኤርሚያስ ሆይ ያለው ትዝ አለኝ። እሺ፣ እንዴ
አጠራር ራሱ ደስ ይላል።
እታች ሆንኩ እኮ። ትልቁ ላይ ራሴን ባደርግ ምን ይመስላችኋል?
ትልቁ ላይ ሆን፣ እኔን አሳንሰው፣ የሱ ይቆየ ነው።
አይ አይ ነው፣ ቆይ እንዴ፣ ትልቁ ላይ ናፈቃችሁኝ እኮ። አባት ሆይ። ኧረ ማቅለል ስራ እኮ።
አጠራሩ ሲቀይር
እሺ እንትን ልኬልሃለሁ። አባቴ በመንግስት በመጣ ሰዓት አስበኝ። ስምህ ነው አለ።
አባቶች
ቆይ እስኪ mute እንትን ልላክለት። ቆይ እሺ፣ ከ39 ሆነ እኮ ይሄ ነገር።
እሺ መጥቻለሁ።
አገኘኸው?
አዎ፣ ምዕራፍ 50።
እሺ mic ህን mute አድርገውና ቆይ ቆይ አዳምጥ።
ምዕራፍ 50።
Mic ህን mute አድርገውና ካሜራ አብራ። Okay፣ ካሜራ ማሳየት አይችልም።
የለህም አንተ የለህም? አውጣው አንተ።
እኔ የለኝም።
የኔ እንትን ሞባይል እንትን ችግር ስላለበት አውጣውና የተክለ ሃይማኖት የለህም?
እንደዚያ የለም እያልኩኝ አንተ የለህም ወይ ይለኛል። እኔ የለኝም።
ገድለ ተክለ ሃይማኖት የለህም? እ?
የለኝም። አዎ የለኝም።
እሺ ቆይ በሞባይል ላውጣልህ።
ቀጥል አንተ።
እሺ እንትን እሺ ቆይ አንድ ደቂቃ ጨምርልኝ።
እሺ
እኔ አንተ እንድታወጣው ነበር። እሺ ቆይ።
ቆይ እስካሁን ምንድን ነበር ስትፈልግ የነበረው?
በእንትን ነው ያወጣሁት እኔ ምዕራፉ ስለጠፋብኝ በጎግል ነበር ያወጣሁት። አንዴ አንዴ እሺ በቃ አንድ ደቂቃ እሺ ጨምርልኝ።
በቃ ጎግሉ ቆይ አንዴ፣ አልጨምርልህም አልጨምርልህም።
አንድ ደቂቃ ጨምርልኝና ላውጣልህ። ችግር የለውም።
በጉግል አውጥተህ የለ መጽሐፉን የደረስክበትን screenshot አድርገውና ንባቡን background ላይ ማድረግ ትችላለህ።
እሺ እኮ እሺ screen አሃ ከዚህ ወጥቼ ከሞባይል ወጥቼ
ለምን እዚሁ ሳትወጣ screenshot አድርገውና ካገኘህበት ላይ አሳየን
አንድ ሞባይል ነው ያለኝ።
እኮ አንዱ ሞባይል ላይ።
እሺ ቆይ እሺ ላርግልህ። እሺ።
ዋዴ የጠራው ነገር ካልመጣበት እኔ አለቀውም።
እንዴ!
ስማ ዮሐን በጉጉት እየጠበቀው ነው። እ?
አሃ እሺ ገብቶት አይመስለኝም። አሃ እሺ ያለው ግን
ይኸው እዚሁ ነው ያለው። በ pause ራሱ አላረገም። Screenshot ላይ ያደርግ ማለት ቢገባውማ ካቴኪዝሙን ይቀበል ነበር። እንዴ ፓፓ።
የአብስራን follow አድርጉ ሰዎች።
Yeah፣ እና ደግሞ በተጨማሪ የአቡን follow አድርጉት።
የአብስራን
በተጨማሪ ነገ የገላትያን ማነው የዕብራውያንን ጥናት እንጀምራለን ከእግዚአብሔር ጋር እሱ ቢፈቅድ እና በሰላም ብናድር ነገ እንጀምራለን። 2:30 ላይ እንዳትቀሩ እሺ። እዚህ ውስጥ ያላችሁ ምዕራፍ 1ን እናጠናለን። እሺ እርስ በርስ እንዲህ አረ ወንድማችን XIX ሰላም በለን እስኪ።
Hi hi፣ ሰላም ናችሁ?
እንዴት ነህ?
ሰላም እንደምን አመሻችሁ? እግዚአብሔር ይመስገን ደህና ነኝ።
አለን።
ሰላም ነው አለን አለን። So ጥያቄ ከምን ጋር ተያይዞ መሰለህ፣ ያው ሲኦል እና ገሃነም አለ እና ደግሞ የቅዱሳን ምልጃ ጋር ተያይዞ ይሄ የመጨረሻ ቀን ፍርድ አለ አይደለ? ግን እስከዛ ሲኦል ውስጥ እንደሚሆኑ ነፍሶች ይታመናል። እስከ መጨረሻው የፍርድ ቀን እስከሚደርስ ጊዜ ግን በቅዱሳን ምልጃ or በህይወትም ላለነው በጸሎቶች ነፍሳቸው እንዲድን እንጸልያለን፣ እንማልዳለን። እና ከዛ ጋር ተያይዞ እንደዚሁ አንዳንድ ፎረሞችን እያነበብኩ ነበር እና ግን የቤተ ክርስቲያኗስ ምንድነው አቋም እንዴት ነው የምንረዳው? በዛው ደግሞ ከተቻለ either እንደዚህ refer የሚደረግበት የቤተ ክርስቲያኗን መጽሐፍ ካለ also ከ supporting ከእንትን መጽሐፍ ቅዱስ ላይም support የሚያደርጋቸው እንደዚህ ጥቅሶች ካለም እሱን ልጠይቅ ነበረ እና thank you።
ድምፅ ግን አዲስ አልሆነብኝም።
I mean ኤክሶ
እንዴ በስማ
ኤክሶ ኤክስ።
በፊት
ኤክሶ በፊት የጠፋ ሰው እንዴት ነህ?
ኤቲኤስ አለን አለን፣ ሰላም ሰላም አለን አለው።
እንዴ? በስመ አብ XIX
እነ ዮሐድን ልተካ ብዬ ነው። እነ ዮሐድን ልተካ ብዬ ለዛ ነው።
ግድ ነው ግድ ነው። ደስ ይላል በጣም፣ እንኳን ደህና መጣ። አላወቅኩም ነበር። አይገርምም? በስመ አብ። እሺ ጥያቄው ላይ ብሬ ወይ ዮባ ዮሐዴ አላችሁ?
ብሬ ቀጥል።
I think ግን መጽሐፍ ሰጅ እንትን ነው መሰለኝ የጠየቀው። I think መጽሐፍ ነው የጠየቀው።
መጽሐፍም ሊሆን ይችላል። ከዛ ደግሞ ይሄ support የሚያደርግም የመጽሐፍ ቅዱስ ከብሉይ ኪዳንም ሊሆን ይችላል ከአዲስ ኪዳንም ካለው ላይ ያው ከዚህ በፊትም ከ I think some day before ከፍትሀት ጋር የነበረ conversation ስለነበረ ከዛ ጋር ተያይዞ የመጣ ጥያቄ ነው። Also አለደለ እስልምና ላይም ያለው ደግሞ ይሄ eternal life I mean eternal death የለም፣ at some point punish ይደረጉና and then ወደ ጀነት ይገባሉ ምናምን የሚባል እንትን አለ እና
እንደ purgatory አይነት ማለት ነው።
Not እንደ purgatory ሳይሆን hell ውስጥ ይገባሉ፣ ቅጣታቸውን ፈጽመው ይወጣሉ ነው
Okay.
ከእስልምና ጋር ሲመጣ እንጂ እንደ ካቶሊኮች አይደለም።
ያው የሚለያየው ነው።
በቃ purgatory ብቻ እና so በኦርቶዶክስ አስተምሮ ግን እንዴት ነው የምንረዳው? አስተምሮቱ እንዴት ነው? Supporting ይሄ biblical የሆነ እንትን እንዴት ነው የሚለው ነው።
Okay ብሬ አለ፣ እስቲ ሀሳብ ስጥበት።
አለው like እንትን ምንድን ነው እሱ ይሄ የ purgatory ሀሳብ ነው ወይስ እንዴት ነው? ማለት የሆነ ሲኦል ቆይቶ ከሲኦል ወደ እንደሱ ወደ ገነት ይገባሉ ነው?
እንደዛ ማለት ያው እስከ መጨረሻ የፍርድ ቀን ድረስ like እንዴት ነው like ሲኦል ያለ እንዳለ ቀጥታ ወደ ገሃነም ነው የሚገቡት ነው ወይስ ደግሞ ይቅርታ አለ አይደለ ለቅዱሳን በተሰጣቸው ቃል በገባላቸው ቃል መሰረት እነዛ የሚድኑ ነፍሶች አሉ። እንደዚህ አይነት I don't know እንግዲህ አስተምሮ አለና so እነዛን support የሚያደርግ ከሃይማኖት አባቶችም ሊሆን ይችላል፣ also የቤተክርስቲያኗም interpretation ም ሊሆን ይችላል እና ከዛ ጋር ተያይዞ ካለ።
እሺ፣ እኔ በዚህ ጉዳይ ላይ የተለየ መረዳትም የለኝም። በተለየ መንገድ I think ያነበብኩትም ነገር የለኝም። ግን በሆነ ደረጃ ያለኝ መረዳት መናገር እችላለሁ። ምናልባት ከጸሎተ ፍትሐት ጋር ተያይዞ የሚነሱ ሀሳቦች እንዳሉ አስባለሁ። ከዚህ ጥያቄ ጋር ማለት ነው፣ ወይም ከዚህ ideology ጋር። ለምሳሌ አንድ ሰው ለመዳን ምን ማድረግ አለበት ወይም ደግሞ የእግዚአብሔር መንግስት ለመውረስ ምን ማድረግ አለበት የሚለውን basically መጽሐፍ ቅዱስ በግልጥ ያስቀምጣል። ከዚያም ደግሞ ቤተክርስቲያንም ያንን ታስተምራለች። ለምሳሌ እኛ እንግዲህ በኦርቶዶክስ ቤተክርስቲያን አስተምሮ መጽሐፍ ቅዱስም እንደሚናገር ሰው በጌታችን በኢየሱስ ክርስቶስ አምኖ ሚስጥራትን በመፈጸም በኩል ወይም በሚስጥራት በኩል የክርስቶስ ኢየሱስ አካልና የቤተክርስቲያን አባል ወደ መሆን ይመጣል። ያንን በመልካም ስራ ጠብቆ ዕለት ዕለት መዳኑን በመፈጸም የእግዚአብሔር መንግስት ይወርሳል። ኃጢአት ስንሰራም ከኃጢአት እንድንመለስ እግዚአብሔር ንስሐ ስላስቀመጠልን በንስሐ በኩል ከኃጢአታችን እየተመለስን በደሙ ከኃጢአታችን እየታጠብን የእግዚአብሔር መንግስት ለመውረስ በዚያ እንመላለሳለን ወይ ደግሞ ያንን ተስፋ አድርገን እንኖራለን። ነገር ግን ለምሳሌ አንዱ አማኝ ወይም አንዱ የቤተ ክርስቲያን አባል ከቤተ ክርስቲያን ሲለይ ወይንም ደግሞ በሕይወተ ስጋ ሲለየን ስላለፈው ሰው፣ በሕይወተ ስጋ ከኛ ስለተለየው ሰው ቤተ ክርስቲያን ትጸልያለች። የገሌን እንትን እገሌ የተባለውን አባት ወይ ደግሞ እገሌ የተባለውን ወንድም ማር እያለች ቤተክርስቲያን ስለዚያ ሰው ትጸልያለች። አሁን ይሄንን ጸሎት እናደርጋለን። ለምን ከተባለ በምድር በትግል ላይ ያለችው ቤተክርስቲያንና በሰማይ ድል ነስታ ያለችው ቤተክርስቲያን አንድ ህብረት፣ አንድ ወገን ስለሆንን፣ ለምሳሌ ቅዱሳን መላእክት የጸኑት አስቀድሞ አንዴ የጸኑት ቅዱሳን በእነርሱ ዘንድ መውደቅ መሳት የለም። አንድ ጊዜ ደግሞ የሳቱት በእነርሱ ዘንድ ንስሐ የለም፣ ለፍርድ ቀን የሚጠበቁ ናቸው። ነገር ግን እነዚህ ቅዱሳን መላእክት በራሳቸው ሁላችን መዳንን እንወርስ ዘንድ ስለኛ የሚተጉና የሚያግዙ እንደሆኑ መጽሐፍ ቅዱስ ይነግረናል። ለምሳሌ ዕብራውያን 1:14 ላይ ሁሉ መዳን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ብሎ ይላል። ስለዚህ ቅዱሳን መላእክት እኛ ራሱ እንዳንቆረጥ እንዳንጠፋ ስለኛ ምን ይላሉ ከተባለ ይጸልያሉ፣ ወይ ደግሞ እኛ እንድንድን የሚያግዙ ናቸው ማለት ነው። ልክ እንደዚህ በምድር ያለነው በምድር ያሉቱ ከኛ ሲለዩ ስላለፉቱ እንጸልያለን። በነገራችን ላይ መጽሐፈ ሄኖክ ላይ ሕያዋን ይስእሉ በእንተ ሙታን፣ ሙታን ይስእሉ በእንተ ሕያዋን፣ ሕያዋን ስለ ሙታን ይጸልያሉ፣ ሙታንም ደግሞ ስለ ሕያዋን ይጸልያሉ፣ ወይ ደግሞ የተለዩትም ስለ ሕያዋን ይጸልያሉ። ስለዚህ በምድር ያለነው በሰማይ ስላሉቱ እንጸልያለን፣ በሰማይ ስላሉቱ እንማልዳለን። ምክንያቱ ደግሞ ከተባለ ለምሳሌ የኦርቶዶክስ liturgy ወይም liturgical theology ወይም ደግሞ የአምልኮ ስርዓት cosmological liturgy ነው። ሁሉን አቀፍ ነው። ስለ ሁሉ፣ ስለ ሞቱ ነፍሳት ብቻ አይደለም፣ ስለ ወንዝ ውሃ ጭምር፣ ስለ ምድርም ፍሬ ጭምር፣ ስለ ነገስታት ጭምር፣ በአጠቃላይ ስለ ሁሉም ቤተክርስቲያን ትጸልያለች። ስለዚህ ስላለፉት ነፍሳትም ቤተክርስቲያን ጸሎትን ታደርጋለች። ነገር ግን ያንን ምህረት የመስጠት ያንን ምህረት የማድረግ ስልጣን የእግዚአብሔር ነው። በሰማይ ያሉትም ደግሞ ስለኛ ይጸልያሉ ብለን እናምናለን። እንዴት ከተባለ ለምሳሌ ልክ ራዕየ ዮሐንስ 9:6 ነው፣ 6:9 ናቱ፣ sorry፣ 6:9 ነው።
6 ያ።
ከመሰዊያ 6:9 ነው አይደል? ከመሰዊያ በታች የታረዱትን ሰዎች ነፍሳት አየሁኝ ይላል። ስለ እግዚአብሔር ቃል ስለታመነው ምስክር ብሏል የሚለው። እነሱም አባት ሆይ ወይ ደግሞ ጌታ ሆይ፣ እውነተኛ ጌታ ሆይ፣ በምድር ደማችንን ባፈሰሱት ላይ የማትፈርድ እስከ መች ነው ብለው ጮሁ አይደል የሚለው። ከዚያም እነሱም እንግዲህ የእነርሱ ወንድሞች ቁጥር እስኪፈጸም ድረስ ጥቂት ጊዜ እንዲባሉ እንዲቆዩ ተባላቸው ይልና እነዚህ ቅዱሳን በሰማይ ያሉቱ በምድር የሚሆነውን ነገር ተመልክተው በምድር ደማችንን ባፈሰሱት ላይ የማትፈርድ እስከ መች ነው ብለው ካሉ በምድር ደግሞ ስለ ሌሎቹ ወይም ስለ ቤተ ክርስቲያን ደግሞ ምልጃን ወይም ልመናን ሊያቀርቡ የማይችሉበት ምንም አይነት ምክንያት ወይም ደግሞ ምንም አይነት አመክንዮ የለውም። ስለዚህ እንጸልያለን። ያንን ግን እግዚአብሔር ባወቀ፣ እግዚአብሔር በፈቀደ መንገድ ሊያድን ሊያወጣ ይችላል ወይ? አዎ፣ ያ የእግዚአብሔር አሰራር ነው። እና እኛ ግን እንጸልያለን፣ እኛ ግን እንማልዳለን። ያንን ደግሞ እግዚአብሔር ምሕረት የማድረግ የመስጠት የእግዚአብሔር በጎ ፈቃዱ ነው። እኔ እዚህ ላይ የተለየ መረዳት የለኝም። ምናልባት እናቱ ወይ ደግሞ እነ ዮሐድ የሚጨምሩበት ነገር ካለ ልስማ።
ለይታ ያሰማልን።
ነገር ለማለት እሺ፣ ቀጥል ይዋድ።
እሺ ቀጥል። አይ ቀጥል ቀጥል።
አንድ ነገር ለማለት ብቻ፣ ያው ሁልጊዜ ብዙ ጊዜም እንደተነጋገር ነው የቅዱሳን ምልጃ በቤተ ክርስቲያን ውስጥ አንዱ ብልት ለአንዱ ብልት መጸለይ የተገባና የቤተ ክርስቲያን የክርስቲያኖች ህብረት ማለት ነው ባህሪዋ ነው። ይሄ ጳውሎስም በትክክል ይተሳሰቡ ዘንድ እያለ በብልቶች መካከል ስላለው መተሳሰብ ይናገራል። እና ጸልዩልን ስላልናቸው ብቻ ሳይሆን ሁልጊዜም ይጸልያሉ። እኛም ስለሌላው እንደምንማልደው ማለት ነው። በፍርድ ሰዓት የሚደረገው ምንድን ነው ሲባል ፈራጁ ጌታ ይፈርዳል፣ ሌላው ደግሞ ፍጥረት ሁሉ ደግሞ ፍርድን ይቀበላል። የቅዱሳን ምልጃ ግን እንዴት ያለ ነው ከተባለ ለምሳሌ ጳውሎስ እንዳረገው ማለት ነው። በዚያን ቀን ጌታ ምሕረትን ይስጠው ብሎ ልክ እንደጸለየው ማለት ነው። ለሄኔሲፎሩ ሲጸልይ በዚያን ቀን ጌታ ምሕረትን ይስጠው አለ። ብዙ ጊዜ አገልግሎኛል ይልና ይናገራልና የቅዱሳን ምልጃ እንዲህ ነው። ከዛን በዚያን ቀን ያለው ምሕረትና ፍርድ ግን የእግዚአብሔር ነው። ስለዚህ ከቅዱሳን የሚጠበቀው ምንድን ነው ከተባለ እንዲህ አይነት ምልጃ ነው። ሰው ሁሉ እንዲድን ምልጃን ያቀርባሉ። ሰው ደግሞ እንዴት ይድናል ሲባል በእግዚአብሔር ፍርድ ማለት ነው። እንግዲህ ካለው ትምህርት አንጻር በኑሮ በሕይወት ሊመስል የሚገባው ሊከተል የሚገባው ትምህርት አለ፣ ትእዛዝ አለ። ይሄን አክብሮ ከኖረና ጌታ ይበቃል ብሎ ካሰበ ወይም ጌታ ከፈረደለት አንተ የአባቴ ብሩካን ይባላል። እንደ ስራው ደግሞ እናንተ ርጉማን ከፊቴ ሽሹ ከተባሉት ወገን ሊሆን ይችላል። የቅዱሳን ምልጃ ግን ምንጊዜም ጌታ ምሕረትን ይስጠው የሚል ይሆናል ማለት ነውና የሄኔሲፎሩ ላይ ጳውሎስ የጸለየው ለሄኔሲፎሩ ይህንን ያመለክተናል። ይሄን ለማለት ነው።
ያሰማልን ኢዮባም ብሬም። ምናልባት እዚህ ላይ ብዙ ስለተባለበት ይሄ አሁን የሞቱ ሲኦል ከዛ በኋላ I think ኃጢአት የሰሩት ሲኦል ከዛ በኋላ ያልሰሩ ደግሞ ገነት የሚል ሀሳብ ነው። I think የመጀመሪያው ጥያቄ ኤክሶ ካልተሳሳትኩኝ
አዎ yeah።
እንደዛ የሚሉ የመጽሐፍ ቅዱስ ጥቅሶች ምናልባት ይኖሩ ይሆን ወይ መሰለኝ ሀሳብህና እና ከአባቶችም ካለ።
አዎ yeah።
Okay፣ እሺ ጥሩ። አዎ አሉ። አሁን ከመጽሐፍ ቅዱስ አሁን የሚጠቀሰው ሉቃስ ወንጌል ምዕራፍ 16 ጌታችን ራሱ የተናገረው ነው። ስለ አልዓዛርና ስለ ነዌ ወይም ደግሞ ስለ ባለጸጋው በተናገረ ጊዜ አልዓዛርም ሞተ፣ መላእክቱም ወደ አብርሃም እቅፍ ወሰዱት ይልና ያ ባለጸጋ ደግሞ ሞተ፣ ነፍሱም ወደ ሲኦል ወረደች፣ በሲኦልም በስቃይ ሳለ ብሎ ጌታችን ሲናገር እንመለከተዋለን። Okay፣ ስለዚህ በዛ ሰዓት እንደ ጊዜያዊ የነበረ ሲኦል የሚባል ስፍራ ለኃጢአተኞች ሲኦል ይወርዱ እንደነበረ አንድ ማሳያ ነው። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ያለውን ቃል ማለት ነው። ሌላኛው ደግሞ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ ጌታችን ራሱ በወህኒ ሄዶ በወህኒ ላሉትን የምስራች ሰበከላቸው የሚለውን ሀሳብ ወህኒ የሚለው Hades ይላል የእንግሊዝኛው፣ ወይም ደግሞ ሲኦልም ጊዜያዊ መታሰሪያ እንደሆነ ብዙ አባቶች ጠቁመዋል፣ ፈተውታል፣ ማለት አብራርተዋል። ለምሳሌ እነ ሂፖሊተስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ የኢየሩሳሌሙ ማለት ነው። እና በጣም ብዙ አባቶች ያንን ክፍል ምን ብለው ፈተውታል? ኃጢአተኞች በሲኦል ይወርዱ እንደነበረ እና ዮሐንስ ቀድሞ ወደ ሲኦል ወርዶም ስብከቱ እንደሰበከ፣ ክርስቶስ ሊያድናችሁ ይመጣል የሚለውን ስብከት እንደሰበከና የሰበከውን ስብከት አምኖ የተቀበሉ እንደወጡ ያልተቀበሉት ደግሞ እንደቀሩ አድርገው የፈቱ አባቶች አሉ ማለት ነው። ስለዚህ ኃጢአት የሰሩ ኃጢአት የሚሰሩ እስከ ክርስቶስ ምጽአት ድረስ በሲኦል ይቆያሉ፣ በጽድቅ የሰሩ ደግሞ ገነት ይኖራሉ የሚል እምነት አለ። መጨረሻ ግን ከፍርድ በኋላ የሚገባበት ግን ገሃነመ እሳት ወይም ደግሞ ገሃነምና መንግስተ ሰማያት ወይም ደግሞ የአባቴ መንግስት ብሎ ክርስቶስ የሚጠቅሳት መንግስተ ሰማያት አለች ማለት ነው። ዘላለማዊ ፍርድ ከተፈረደ በኋላ የሚሰጠው የሚገባበት ስፍራ ደግሞ መንግስተ ሰማያትና ገሃነመ እሳት ተብለው ይለያሉ ማለት ነው። ምናልባት በዚህ ጽሁፍ more ለማንበብ ከፈለግ እንትን የዲያቆን ሄኖክ ኃይሌ ሕማማት የሚለው መጽሐፍ አለህ ኤክሶ?
እንትን እለዋለሁ።
ወይም ትረካው I think ሙሉ ትረካው ያለ ይመስለኛል። ሙሉ ትረካው ምን አካባቢ መሰለ? ወደ መጨረሻ አካባቢ ርደተ ሲኦል የሚል ክፍል አለው። ርደተ ሲኦል የምትል ክፍል አለችው። እዛ ከአባቶችም ምናምንም እያወጣ እንትን ስለሚል ስለሚያሳይ እሷን በደንብ ብታነባት አባቶችም recommend ያደርጋል። እሱ ጥሩ መጽሐፍ ነው ብዬ አስባለሁ። ሌላው የ eschatology መጽሐፍቶችን ምንም ብታነብ ወይም ይሄ ነገረ ምጽአትን የሚናገሩ አለ። አሁን የቤተ ክርስቲያናችን የምጽአት የዳግም ምጽአት ትምህርት አለ። እዛ ትምህርቶች ላይ ምናምን ታገኛለህ። ነገረ ምጽአት ወይም ዳግም ምጽአት የሚሉ ከአምስቱ አዕማደ ምስጢርም አንዱ ስለሆነ ማለት ነው። እነዛ ጽሁፎች ላይ እነዚህን ሀሳቦች አካተው ምናምን ይጽፉበታል እና ነገረ ምጽአት የሚናገሩ ጽሁፎችም ምናምን ብታነብ ታገኛለህ ለማለት ነው።
እሺ፣ thank you ዮሐዴ and everyone፣ ሁላችሁንም አመሰግናለሁ። ከተቻለ አንድ ጥያቄ፣ የዮሐንስ ራእይ ላይ 5:13 ላይ ሁሉንም በሰማይም ያለውን በምድርም ያለው እና ከባህር በታችም ያለውን ሰማው ይላል። እና አሁን እንደዛ refer ሲያደርግ heaven ተብሎ የተቀመጠው መንግስተ ሰማያትን አድርገን consider እናደርገዋለን። Earth ምድር ላይ ደግሞ ያሉትን፣ ከዛ ደግሞ በጥልቁ ሲባል እንደ ሲኦልን ነው የምንገነዘበው ወይስ እንዴት ነው? ያኛውን part ከዚህ ጋር maybe correlate የሚያደርግ ከሆነ ብዬ ነው።
I think ይሄ ራእይ ምዕራፍ 5 ያለውን ነዋ።
አዎ።
ራእይ ምዕራፍ 5 ላይ ያለው ቁጥር 13 ላይ ያለው በሰማይም በምድርም ከምድርም በታች ያሉትን የሚለውና
አምስት አስራ ሶስት ላይ ነው ያለው። አዎ።
እሺ እሱ እንዲህ ይላል። ከአንዴ አንዴ አንዴ እሺ፣ okay እንዲህ ይላል። እንግሊዘኛውም ላንብበውና "And every creature which is in heaven and on the earth and under the earth and such as are in the sea and all that are in them heard I saying, Blessing and honor and glory and power be unto him that sits upon the throne and unto the Lamb forever and ever" ይላል። ወይም ደግሞ በሰማይና በምድር በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠ ለበጉም ይሁን ሲሉ ሰማሁ ይላል። አሁን እዚህ ጋር heaven ሲል አሁን እቺ የምንገባባት መንግስተ ሰማያት ምናምን የሚለውን ሳይሆን ይሄ በሰማይ ያሉ መላእክትንም ጭምር ማለት ነው። Okay፣ ወይም ደግሞ ይሄ ሰማያት ብለን የምንጠራቸው አለ አይደለ? ሰማይ አለ፣ በሰማይ ያሉ ፍጥረታትንም ሁሉ ማለት ነው። ሰማያት ያው መላእክትንም ጨምሮ ማለት ነው። መላእክትም በሰማያት ያሉ ፍጥረታት ስለሆኑ ማለት ነው። ምድር ይላል ሰዎቹንም ሌሎችን ፍጥረታትም ጨምሮ ማለት ነው። ከምድር በታች የሚለው አሁን ይሄ በምድር ውስጥ የሚኖሩ ሌሎች ፍጥረታትን ማለት ነው። ምድር ውስጥ የሚኖሩ ፍጥረታትንም ጨምሮ ባህርም በባህር ውስጥ ያሉ ፍጥረታትን በሙሉ ለእግዚአብሔር ምስጋና ይሁን ሲሉ ሰማው ተብሎ ነው የሚፈታው። አሁን እኔ እስካነበብኩት ድረስ ማለት ነው። አሁን እዚህ ጋር ሲኦል ውስጥ ያሉ ፍጥረታትንም ይጨምራል ወይ፣ አጋንንትንስ ወይም ደግሞ ሰይጣን ምናምን የሚሉ እነሱን ሲያጠቃልላል ወይ የሚል እኔ እንግዲህ ፍጥረት ሁሉ ነው የሚለው። Actually አጋንንት በእግዚአብሔር እንደሚያምኑ እንደሚንቀጠቀጡ መጽሐፍ ይናገራል። እነሱ ያጠቃልላል ወይስ አያጠቃልልም የሚል actually እኔ ያነበብኩት commentary የለም እስካሁን። እነሱ ይሄ ሲኦል ውስጥ ያሉ ፍጥረታትንም ያካትታል ወይስ አያካትትም የሚለው እኔ ያላነበብኩትን እንዲህ ነው ብዬ መናገር ስለማልችል ስለማንችልም actually ምናልባት ናቲ or ኢዮባ or ብሬ ምናምን ያነበባችሁት ካለ ሀሳብ ልትሰጡበት ትችላላችሁ። እኔ ግን እስካሁን ያነበብኳቸው በምድር ውስጥ ያሉ ፍጥረታት በባህር ውስጥም ያሉ፣ በሰማያት ያሉ፣ በዚህ ሁሉ ያሉ ፍጥረታት ሁሉ ለእግዚአብሔር ምስጋና ሲያቀርቡ ሰማው ነው ያለውና ከዚህ አንጻር ነው እነሱ ይኑሩ ይካተታሉ አይካተቱ የሚለው እኔ የራሱ እውቀት የለኝም።
Thank you፣ አመሰግናለሁ።